ውዴ ምን ነው? ምን ሆነሽ ነው?
እንደው የኔ ድልሽ እንደው
እንዴት ምን ነው የኔ ድልስ? ኧረ ንገሪኝ፣ ምንድን ነው?
ከዛ ከዘውዱ ላይ ተጣልቼ ነው እንጂ።
ከዘውዱ የእናንተ መጣላት መታረቅ መጣላት መታረቅ ነው የመረረኝ።
መረረኝ፣ ያለም ወርቅ እንደው መረረኝ፣ ሰለቸኝ። አሁን እግርግርም ነው ያለኝ።
እንዲሁ ቁጥርም እኮ የለውም። ለስንተኛ ጊዜ ነው ግን እንዲህ የምትጣሉ?
ምን ላድርግ እኔ ምን ላድርግ?
ምንድን ነው ነገራችሁ?
ውሃ ቀጠለ ነው እኮ ጸቡ። እኔ ምን ላድርግ? እሺ በሆነ ባልሆነ አሁን እኮ እንደው ሊገለኝ ሲሆን ነፍስ አውጪ ብዬ ነው እኮ ከቤት በር እኔ ምንም አላጠፋሁም።
ምን አጥፍተሽ? ምን አጥፍተሽ?
ገበያ ሲሄድ ከቅንባዬ ላይ ለካ ተንሸራቶ እቃ ወድቆ ኖሯል።
እሺ።
አሁን ከኋልኳላ ነበር ለካ ሰው እቃውን አንስቶ ሰጦሻል፣ ጎረምሳሽ ነው ከኋልኳላሽ የምታስከትዩ ብሎ ሊገለኝ እንዲህ ሊያንቀኝ።
አንቺስ አስተውለሽ እቃሽን ሰብስበሽ አትሄጂም? ምን ሊያደርግ አንስቶ ሰጠሽ?
ከኋላ ከወደቀ ምን አለበት? አንቺስ ምን እቃ ሰው ቢያቀብልሽ ምን ችግር አለው?
እና እሱ ከኋላ ኖሯል እየተከተለሽ።
ምኑ ነው እንጂ እኔ ምን
ምን
ዘራርቼ ልቆይ።
እንዴት ነሽ?
ገሪ።
ሊበላ ነው ዶሮ እንግዲህ።
ምን ልታደርገው ነው እሱን ደግሞ የመጣው?
ሊበላ ነው እያልኩሽ። እንዴት?
እንዴት ምን ሆነ የሚበላ ደግሞ እሱ?
ስጋው ዋ፣ ተይ እንጂ እህቴ፣ ተይ እንጂ እንደው ሁሌ እንደው በቃ እኔ ግን በቃ ለአንቺ ስል ይህን ጓሮ ለጓሮ ጎመን መዝራት ሁሉ።
ኧረ ኧረ እንዳትተው፣ ምን እንበላለን? ይኸው ጎመኑን ይዤ የመጣው እሱ ምንም የሚያደርገው ነገር የለም። አሁን ይኸውልህ ድንች ወጥ ሰርቻለሁ፣ ሸጋ ድንች ወጥ እሙት ጎመኑን ሳላደርሰው መጣህብኝ።
ኖርንበት እኮ ከረምንበት እኮ።
ይሄን ሰላጣውንም ይሄን ቆስጣውን ይሄን ካሮቱን ይሄን ቃሪያውን ሁሉ እከታትፋለሁ። ይሄ ድስቱ ላንዱ፣ ይሄ ድስቱ ላንዱ፣ ይሄ ላንዱ ነው። ሌላ ነገር የለም።
የለም። ዛሬ ይህችን ዶሮ ክሽንሽን አድርገሽ ትሰሪያለሽ እ እኔ 11 ሰዓት አካባቢ እመለሳለሁ። እሱ ደግሞ ይቆየኛል።
ገሬ ይኸውልህ እሙት መድበታለኝ።
ይህችን ዶሮ በቃ
ሲጀመር እኛ ቤት ዶሮ ምን ይሰራል?
እንዴት ነው ምን ይሰራል?
እንዲህ ዝም ብለህ ያልታሰበ ነገር እያመጣህ እዚህ ነፍስ አታጥፋ ብዬ ስንት ጊዜ ነው የተናገርኩ? ዋ እንግዲህ እኔ ከሰማኸኝ ስማኝ።
እንጂ እንጂ አንዳንድ ቀንማ ለየት ያለ ነገር ማን ብላ
ለየት ያለ ነገር ብዬ አይደል በየአይነት ነገር የምሰራ።
በየአይነት
ቆይ የምሰራው አልጣፈጠህም? አልጣፈጠኝም ነው።
ይጣፍጣል እኮ።
እና እንግዲህ እና እንግዲህ ምንድን ነው እኔን ለማበሳጨት ነው እንጂ።
እህታ፣ ይጣፍጣል። ሁልጊዜ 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 ቅጠላ ቅጠል። እስኪ አንዳንዴማ በሀሳብማ እንስማማ እንጂ።
እና ገሬ እንስማማለን እኔና
እንደው ፍየል ይዤ መጣሁ ቢሆን ኖሮ ቅጠላ ቅጠሉ ችግር የለውም ነበር። ዶሮ ይዤ መጥቼ ቅጠል
ምን ይሻላል?
እኔ ይኸው እርምት አድርግብኝ። ከዚህ በፊትም ሽማግሌም ላከ ምንም አለ ይቅር እያልኩ ተመልሻለሁ። ከዚህ በኋላ እሱ ቤት ብሞት ተመልሻ አልገባም።
እና ትዳሬን ፈትቼ ቁጭ ልትይ?
እና ዋ ምን ይሄን ያክል ምን በሱ እጅ ከምጠፋ ብቻዬን ብኖር ይሻለኛል።
ኧረ እንዲህ ያለ ነገርማ የለም። ልማዳችሁ ነው መቼም። አሁን ብትተያዩ አጠገብሽ ተቀምጦ መጥቶ ቢቀመጥ ተከትለሽ ነው የምትሄጂው።
እንደው አልሄድም። እሙች እሙች ያለ ወርቅ በአሁኑ መሮኛል። ሲጀመር የቅናት መንፈስ በቃ አይኑ ጋር አለ። እኔ እንዴት አድርጌ አሁን ከጭንቅላቱ ቅናቱን ላስወጣው?
እንዲሁ ምን ይልሻል?
በቃ ቅናት ለምን ሰው አይቶሽ፣ ለምን ተናግሮሽ፣ ለምን ኩል ተኩለሽ፣ ለምን ጌጥ አድርገሽ?
እና ቤት ቁጭ አትይም አንቺስ?
እንዴት ነው የቤቱን ጓዳ ስለታረቂ
ገበያ ለምን ትሄጃለሽ? ገበያ እሱ አይሄድም ተቀና።
እሱ መቼ የሴቱን ጉዳይ እንዴት አድርጎ ይገዛዋል? ለሞርቅ ደግሞ እንጂ አሁን በእኔ የማታውቂ ይመስል አመሉን በእኔ የምትፈርጅ። አሁን እኔ እንደው ሌላ አይደለም እንደው እህቴ ነሽ መሸሸጊያ ነሽ። እዚቹ እናንተ ጋር ቁጭ ብዬ ስራዬን እያጋገዝኩሽ ቁጭ እላለሁ።
ኧረ ውሎም ማዳርም ነው። ኧረ እኔና ሲሳይስ እንዴት ልንሆን እዚህ ስታድሪ አንቺ ስራ ልታስፈችለት
እንትን አላችሁ እዚህ ላይ ያርፋሉ መደቢት ላይ።
እንግዲህ እናት እንዬ ነው የምትሆኝ እንጂ እዚህ አዳር የለም። ውሎ ውሎ ግድ የለም። ቡናይትን እያፈላን ምን እያልን ስራ እያገዝሽኝ እዚህ ትውያለሽ።
ካልሽ እሺ በይ እዚህ እዚች እሑድና አዳሬን እንየጋዳ።
ኧረ ተይው ተይው። እኔና ሲሳይ ተዛሬ ተጠነሰ ነገ ተጠነሰ እያልን እየደከምን እንዲሁም ስራ ታስፈች መጣሽ በመሀል። ኧረ
ምን እንዲያ ካልሽ በቃ እዚች እውላለሁ። ከዛ መሻሽን ሂጄ እንዬ ጋ አድራለሁ። እንዬ ጋ ደግሞ ሂጄ አድራለሁ አዳሬ።
በይ ነይ፣ ቀን ቀን አሁን እዚህ ሸፍሽፊ ነይ ነይ፣ እኔ ቡና ላቀራርብ።
እህታ
እንደውም እኔ በልጅነቴ ዶሮ በልቶኛል። እኔ አልወድም ነገርኩህ አይደል?
ይኸው ጉልበቴ እንዴት እንደሚጮህ እዩ እዩ እዩ። በጣም ሰውነቴ እየተንቋቋ ነው።
እና ዘይት አንሶት ነው። ከዛ የዘይቲትን ጨመር እያረክ ግዛልኝ ዘይቲትን።
ዘይት አንሶት አይደለም፣ ይኸውልሽ፣ ይኸውልሽ፣
እውነቴን ነው። ያን ከጨመርክ የሚንቋቋው ነገር ሁሉ ቅባት ያገኛል፣ ይሻልሃል።
ዶሮ ናት አሉ። ዶሮ ፍቱን መድኃኒት ናት። ያ አለም ቢተውን ተብሎ ያ ሽማግሌው ሰውዬ
አውቃቸዋለሁ እሳቸው።
አንድ ቀን እሱ ቤትና እኔ ሄደን ሻይ ልጋብዛችኋል እና ቁጭ ብለን ልክ ስንነሳ የእሱንም የኔም ኮኮኮኮኮ ይላል። እንግዲህ በእድሜ እሱ ይበልጠናል። እሱ ምንም አልሆነም።
ዋ አይደለም እና ያ እኮ ይኸውልህ አንተ ሁልጊዜ ያሰማኝ እኔን እንጂ
ከዚያ ሳቀብን።
እንደው ምንድን ነው ግን
እንደው እንዴት ያለ ጸባይ ነው ያለው ያለሞት ሲሳይ ግን እንደዚህ ይቀናል።
ቢወድሽ እኮ ነው። ግን እኮ ኧረ ግን እናቴ የኔ ባልማ ይኸውልሽ አራት ጊዜ ሸፍሽፎ አራቱን እዚህ ገልብጦት እኮ ነው የሄደ። አሁን
እሞች እየሸፈሸፈልሽ እሱ የእኔውማ ሲወጣ ሲገባ እኔን ይሸፍሽፍ።
እንዲያው መቦዘን አይወድም። ማታም ቀንም እንዲያው በቃ ስራ
መታደልሽ እናንተ እንደው ከምኑ ነው?
ኧረ እኔማ እግዚአብሔር መርቆ ነው የሰጠኝ።
ከየት ነው ያገኘሽው አንቺ?
ኦ እግዚአብሔር ታገኘዋለሁ።
ታገሉታል እንጂ አይታገሉትም ነው ነገሩ።
እንዲያው የእናንተ እኮ ደግሞ የውሸት ኩርፊያ ነው የውሸት እንዲህ ስትለያዩ መከራ። ሲሳይ መጣ ና ደህና ነህ?
ሰላም
ና ግባ።
እያገዝሽ ነው።
ከዚህ ወዲያማ ምን
ፊትና ኋላ ሆናችሁ ነው እንጂ አሁን የመጣች እሷም
በዛ በኩል ስታልፍ እኮ ያየኋት መሰለኝ።
እስከ ቀልቤም አልነበርኩም አላየሁም።
ስራ የምትለምጃት እንዴት ነው?
ተው እንዴት ትስራ እንጂ።
ውዴ እንዴት ነሽ?
ደህና ነኝ፣ ደህና ነህ ሲሳይ?
ዘውዱ
ነይ እስኪ አጫውቺው። ነይ ተይው ተይው ይቆይ።
እሱ ነገር ምን
ምን ቡናው ምኑን አታውቅም ከመምጣቷ የምታሸፍሽፈው?
ከዚህ በኋላ ማዚቹ እያጋገዝኳችሁ ቁጭ ነው የምልህ።
ይኸውልህ ተጣልታ ነው እንጂ ተባሏ ጋር
ደግሞ ዛሬም ተጣላችሁ?
አዎ አንድ ሃይምሮን የሳተ ሰው
የሚገርም ነው። ደግሞ ዛሬ ምን ሆኖ ነው ደግሞ?
ኧረ ተውማ እንደው ገበያ ስሄድ ከቀንቢያዬ ላይ ተንሸራቶ ዕቃ ወድቆ ኑሯል። አሁን የሆነ ሰው ገበያተኛ አንስቶ ሰጠኝ። ኳልኳላሽ የምታስከትዩ ጎረምሳሽ ነው እንጂ ብሎ ሊገለኝ እንደው ሲጥ ሲጥ ሊያደርገኝ
ያሟል ግን
አሁን አንተ መጠጥ ትጠጣ ነበር፣ አሁን ቀነስክ እንጂ። አሁን ይሄ የዶሮ መረቅ ደግሞ ሲገባ አይስማሙም ሁለቱ። ሁለቱ ስለማይስማ ቅባቱ ይገልሃል። እኔ ደግሞ አንተ እንደው እንድትኖር ነው የምፈልግ።
እኔስ ኧረ አሁንስ እንደው ኧረ በቃ ተይው፣ እንደው ሰውነት የመንቋቋት የማያድነኝ ግን ዶሮ መብላት እፈልጋለሁ በቃ ይሄ ዶሮ ተሰርቶ የቆየኝ ተሰርቶ የቆየኝ።
አሁን በላህ አይደል? አሁን ቤተሰቡን እነን እየጋህደን በላን አይደል? አሁን ምንድን ነው አሁን ዛሬ ዶሮ? እኔ ዶሮ አልሰራም።
እንደውም እነንዬን እንጠራቸዋለን ዛሬ።
የታ
እዚህ ምን ብለን ዶሮ ተሰርቷል ብለን።
እኔ አልሰራም፣ እሄድበት አለኝ። እንደውም ዋ ጥሪ ሁላ አለኝ።
ይቺ ዶሮ ሳትሰራ እንዳላገኛት እንግዲህ እኔ ኋላ በሚመጣው ነገር እንግዲህ እኔ ኋላ ነገረኛ እንዳታስቢኝ።
አሁን ጥላው ልትር ነው። እንደውም እኔ ገሬው እኔ ዶሮን አልሰራውም፣ ታውቆኛል። ስለማልሰራው ነው። አሁን ብዙ ብዙ ነገር ነው ያለብኝ እኔ። ይህ እንግዲህ ነገርኩህ፣ አልሰራም አልኩህ።
ደግሞ ሊለቀስ ማለት ነው። ኧረ ተይ እንጂ ተይ እንጂ አንቺ እንዴ ትልቅ ሰው አይደለሽ? እንደኛ እኮ ትላልቅ ሰዎች እኮ ነን። አሁን ዶሮ አልሰራም ብሎ ማልቀስ ምን ይሉታል?
እኔ መቼ አለቀስኩ? ደግሞ የማለቅስ እንዴት ለዶሮ?
ይሄ አይደለ እንትን እያልሽ አይደል እንዴ? ትንሽ እንድትሰሩ
ዕቃ አንስቶ ቢሰጥሽ ምን ችግር አለው አለ።
አይ ምን ህመም ቢሆንማ እዚሁ ሐኪሙንም ምኑንም ብዬ ይሻለው ነበር። እሱ ቅናት ነው ያልተቻለው።
ሰውንስ ምልጃም አልሄድም።
ዋ እና ተጣልቶ
ሰለቸኝ። እኔ እኮ ያለሞት ተጣልቶ ይቅሩ ስንት የማያስታርቃቸው 3 ቀን ሳትቆይ ነው እኮ ደግሞ አሁን እንደዚህ የምትሆን።
ኧረ እኔም አልፈልግም።
እንደው እንዴት አለ ነገር ነው?
አይሰለቸውም እሱስ? ጠባነጋ ነገር ጠባነጋ ነገር ጎረቤትም ራሱ እኮ ይሰለቻል።
አሁን እኮ እዚህ አብሬያችሁ ልሁን ነው የምትል እዚህ ምን ችግር
እና ምን ችግር አለው ትቀመጥ።
አየሽ አየሽ ችግር የለውም አለ እዚች ነው የምሆን።
አለው? ዋ አንተ ደግሞ እንዴት ነው የምትል?
እህቷ ቤት አይደል ምን ችግር አለው?
እንዴት ነው ዋ ይኸውልህ ይኸውልህ እነሱ የሚታረቁ ባሏ የሚናፍቃት እናቷ ቤት ስትሆን ነው።
ምን ያለሞት የእሷ ምኑ ሊከብደን ነው?
ደግሞ አንተ ሞኝ አትሆን። ዋ
ቅር ይልሻል እንዴ?
ኧረ እኔማ ምን እዚች ጠዋት ማልጄ እመጣና ሲያመሻሽ ደግሞ እንየገየድኩ አድራለሁ። ችግር የለም ግን አሁን ምንድን ነው ተመልሼ እሱ ቤት አልገባም ነው።
ቀን ግድ የለም
ራቅ በይው።
ኧረ ትገቢያለሽ።
ስትጻፉ
ኧረ እንዲያ የሚባል የለም። ሴት
እኔ እሱ ቤት ተመልሼ አልገባም። እንደውም ሙች ያለ ሞት
ትዳር መፍታት ግም ነው። አንቺ በይማ እሱን እኛ እናውቃለን።
አንድ ቀን እኮ በንዴት ጠቅሎ ቢጥላትስ?
እኔ እነግርሻለሁ ሳይሰራ እንዳላገኘው እመጣለሁ።
ኧረ ጎሌ እኔ ያለሁበት እዚህ ይዘው እንዳትመጣ
እሱ ባልሆነ ይዤው ነው የምመጣ። እንደውም አብረን አዎ አድርግ እንግዲህ ይዤው ነው የምመጣ ብዬሻለሁ። በይ በደንብ ስርት ስርት አድርገት እንትና ቢምረው ይምጣና ይረድልሽ፣ እነግረዋለሁ።
እንደውም ሌላ ሰው አርዶት ይሄ ሰውዬ አይገባውም እንዴ ነገር ኩኩ። እኔ እኮ ይኸውልህ መስራት አላውቅም። አንተ እናቴ ሴት ዶሮ ገዛልኝ የሚጠጥሎ ያመጣል።
አይጥላትም፣ ይወዳታል፣ አይጥላትም።
መቼም ይቅር ትለኛለች ብኔ ጭክንም እያለ
ቢወዳት አይደለም ያመላልሳት።
የሆነ ነገር አንተ ታደርጊያለሽ ውዴ እንዳትዋሺ።
የለም እሷስ ጠባይዋን ታውቀው
እንደው ለምን ሰው እንደው ለምን ሰው ሰላም ብለሽ አብረን እየሄድን ከሆነ ለምን ሰው አይቶሽ አሁን እንዲህ ያለ ነገር ሰው እንደው ከጎረቤትም እንዴት ነው
ይሄን ካለቤት ቁጭ ብለሽ አይልም ገበያም ልኮ ሰውም አየሽ ብሎ እንዴት ሁለቱም ወዶ ይሆናል። በራሱን መጥቶ ለምኖ እስከሚወስድሽ ድረስ እንዬ
እንደው መጥቶ ቢለምነኝም አልሄድም።
ይየው እስኪ ጥቅምና ጉዳቴን ይለየው።
እዚህ እየመጣች ያለም ወርቅ እንትን ትበል። እዚህ እየመጣች ከእሷ ጋር ትወያለሽ። አዳርም ብታድሪ ችግር የለውም። አልፎ አልፎ ትደር። ተይው ተይው።
ቅመስ እንጂ። ኧረ አሁን ዞሮ ዞሮ ትታረቂያለሽ ተባልሽ እንጂ እንዬ የለ ያለም ወርቅ የለ።
ደግሞ አትወጂኝም እንዴት?
እኔ ምጃድ ብትይኝ ያለም ወርቅ እንዳትተይኝ አልሄድም።
ዋ
እኔም አልፈልግም ሲሳይ፣ ብቻውን ታቅፎት ይኖር ቤቱን።
ቀን በቀን ይሰለቻል እኮ።
ቤቱን ታቅፎት ይየው እስኪ።
ዛሬ አልጠባልኝ ብሎ እንዲህ ሳሳይን ያድርኩ።
እንዴት እንቅልፍ እምቢ አለ?
ኧረ ምን እንቅልፍ እምቢ አለ? ትናንትና ገረመውና እኔ ሻይ ቤት ሆነን እንደው ስለዚህ ስለመንቋቋት ምናምን እንደው እንዴት ነው አልን እያልን እያወራን እያለ ተጎናችን ለካንስ አንድ አለም ቢተው የሚባል ሰውዬ ተጎናችን ቁጭ ብሏል። ለካንስ ያዳምጠናል ስናወራ ስለ ወገብ መንቋቋት ስለ ጉልበት ችግር የለውም ዝም ብላችሁ ዶሮ ብሉበት አይለንም መሰለሽ? ዶሮ ብሉበት። ከዛ ተመካከርን በቃ እንዴት አድርጎ ከዛ በኋላ ካላይ በኋላ ዶሮ ብትይ ባይኔ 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 የዶሮ ወጥ እንደው ቸክ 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 ሲል ተማሉ እንደው ዝም ብሎ 10 15 እንቁላል እንደው ብድግ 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 ሲሉ ታየ።
ደግሞ ዛሬ ጨቱር ሆኖ አመተኝ እናንተ። ምን ሆነሽ ነው? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው ደግሞ እሱ?
ዶሮ
ከየት አመጣሽው?
ኧረ ከቤት ነው። የምታረጊውን አድርጊው።
እንዴት?
እመ ዛሬ ጉድ መጥቶልሻል።
ምን ሆነሽ ነው?
ቁጭ በይማ ገና ብዙ ነው ነገሩ። ይኸውልሽ እህ ገሬ ይዞብኝ መጥቶ እስከ ዛሬ ተከላከልኩት ተከላከልኩት፣ ዛሬ ይዞብኝ መጣ።
ስለ ብለሽ ነው አንቺ?
አሁን ምን ላድርገው እኔ እሱንስ ምን ላድርገው?
ይኸውልሽ ይሄንን ብዬ ነው። ታይ ይኸውልሽ ታይ ጨዋታ ይቅርብሽ እባክሽ። ነው ከአንድ ቀን አንድ ቀን ይችን ተማሪ።
አሁን እኮ አልጫወትም እሙች እኔ እንደው ሰው ጠይቄ የማላውቀውን
አሁንማ እንደውስ እንደው ልትጫወች ነው? ምን እንደው እንዴት አድርግሽ አፈር አለበሽ?
ይኸውልሽ አሁን
እንደው ምን እናት አስወልዳ እንደው አሳድጋ ልታሰኝ ነው አንቺ? እንደው ምን አረኩሽ?
የዶሮ ምንድን ነው የሚያስፈልጋት ነው? ብዙ ነገር ደግሞ ያስፈልጋል።
ዶሮ
ዶሮ ምርጥ አድርጋ መሰራት አለባት።
ዶሮ እኮ የሚያስፈልገው ነገር ምንድን ነው? መጀመሪያ ግን ለምንድን ነው እሱ ያማረህ ዶሮ?
ይኸውልሽ ያማረኝ አንደኛ ይኸውልሽ ፊቴም ፍርቅርቅ አለ የኔ ንግግሬም በትክክል ላወራም አልችልም። ይሄና ይኸውልሽ ይሄንኛው መቅኔ ጉልበቴ፣ ይሄ ግራግሬ ጉልበቴ፣ ይሄ ወገቤ፣ ይሄ መጋፊያ፣ ይሄ ራሱ ጉሮሮ፣ ይሄ ማላመጫ ራሱ ሊንቀሳቀስ አልቻለም። እየተንቋቋ ጠሽ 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 እንደውም አፈርኩ እኮ ስነሳ ራሱ ቋቋቋቋ ይላል። አልጋ የተሰበረብኝ።
እኔ እኮ ትናንትና እንደው አልጋው ነው እሱ ቤ ነው እንዲቋቋሽ የሚል ማን ነው ብዬ ስል ለካስ ስሰማ አንተ ነህ።
እኔ ነኝ። እኔ ነኝ። አንቺ ራሱ ፊትሽ እኮ ተፈርቅርቋል። አንቺ ራሱ ፊትሽ ተፈርቅርቋል።
አይቼዋለሁ። አሁንልህ እኔ እንግዲህ ሚስት ምንድን ነው ይሄንን ታሳቢ በማድረግ ለአንተ ሆነኛ ምግብ እንደው ስጨነቅ ስጨነቅ ትዝ ሲለኝ ለካ ለወገብ በል ለጉልበት በል ለዚህ ለቁርጭምጭሚት ለእጅ ለቁርጭምጭሚት ምናምን ለሱ የዶሮ መረቅ አይደለም።
ዶሮ መረቅ የዶሮ
አንተ እሱ ቤት ስማኝ፣ ለእሱ የሚሆን ይኸውልህ በቆሎ በቆሎ ቅቅል አድርጌ ቆንጆ አድርጌ ይኸው።
ኧረ ገዲያ ኧረ ገዲያ ኧረ ገዲያ የዓይኔ ይሄ በቆሎ እኮ እዚህ በቃ ሆዴ ውስጥ እኮ በቀለ። አሁን እኮ በሆዴ ስበለው ይሄ በቆሎ ተብዛቱ አንጣር በጭንቅላቴ ወጥቶ እንዲህ አስንዳሮ ሊያወጣ እኮ ነው።
ቆይ እንጂ እሱ ቤት ስማኝ እንጂ።
እስቲ አይታይሽም? እንደ በቆሎ ጭርቃ አይታይ።
ቆይ እንጂ በጥብስ ነው እንጂ በቅቅል በልተህ ታውቃለህ? እ? ቅቅልና ጥብስ ደግሞ ለወገብ እኩል አይደለም ያላቸው ተጽዕኖ።
የዓይኔ አባ
ስማኝ ይኸውልህ ጥብስ ሲሆን በቆሎ ጥብስ ሲሆን ለሰውነት ጠቃሚው ነገር ጧ ሲል እየበረረ ሲሄድ ጧ ሲል እየበረረ ሲሄድ ነው። ቅቅል ሲሆን ግን ጧ አይልም። አየኸው ከነ ሰለጋዎቹ ስለሆነ አየኸው ሸፍኜዋለሁ የትም እንዳይሄድ ንጥረ ነገሩ።
ለእኔ በቆሎ ትነግሪኝ ለእኔ በቆሎ ትነግሪኝ። ያኔ አሁን ዶሮ ነው እሺ፣ የዓይኔ አባ ዝም ብለሽ ዶሮ
ከዛ ደግሞ
እኔም እኮ ጨንቆኝ ነው የማይመጣው። አሁን ይኸውልሽ ቤቴ ከሚበተን እሱም ከሚያውቅብኝ እዚህ ሰራና ይሄን ሰራሪውና እወስደዋለሁ ወጡን እሞች ወስደዋለሁ።
እንዴት ኋላ ስትሰሪ እንዴት አድርግሽ ነው ወጡን ይዤሽ የምትሄጂ? እንዴት አድርገሽ ሰራሽው?
ራ እሱ መብላቱን ነው እንጂ ሲሰራ መቼ ያህል እኔ እኮ ስሰራ አይቶኝ አያውቅም፣ ሲበላ ነው። አሁንም ዛሬ ይሄ ዶሮ እስከ ዛሬ አስቸግሮኝ አያውቅም ነበር። ዛሬ ዶሮ ይዞብኝ ከች
ሊፈትንሽ ነው።
እሱማ እኮ ገባኝ እኮ አውቄበት እኮ ነው ተብሎ የመጣው። አሁን ይኸውልሽ ሰው ይዤ ነው ጭራሽ የምመጣ ነው ያለ እዛ ተመልሶ እንዬ ሙች እኔ አሁን ምን እንደምታደርጊ አድርጊ።
መጣሽብኝ።
እሺ፣ ዶሮ እስቲ ስለ ዶሮ ላውራ።
ስማኝማ።
ስለ ዶሮ ምራቄው ይኸውልሽ ቆቅ ነው የምትሆኚ።
ዶሮ በልተሽ ማለት ቆቅ ነው የምትሆኝ። አሁን ሳንበላ ዶሮ እኮ በዚህ ሰሞን እኮ ተኝተንም አናውቅም። ድብን ነው ደክመን ሁለታችን። ዶሮ ግን ፈረሰኛውን አንቺ መለላጫውን የጎን አጥንት ይሄን እግሯን ምኗን ስትበይ ማለት ነው ጭኗን ስትበይ ቆቅ ነው የምትሆኝ። ጊዜ ራሱ አይኖርሽም። እንዴት አድርግሽ አልጋ ላይ ራሱ
የፈረስ እድሩን አልከፈልክም እንዴ? ፈረሰኛ የምትለኝ እዚህ ሳትከፍል ነው? አስቀጥተኸኛል። እሱ
የፈረሰኛውን ከፍያለሁ። የዶሮ ፈረሰኛ አላት ለባል አባወራ
እንደዛ አትለኝም። እኔ እኮ የፈረስ እድሩን ያልከፈልክ መስሎኝ እኮ አስቀጣኸኝ ብዬ ነው።
አሁን እኔ አሁን ዝም ብለሽ የሚያስፈልጋቸውን አሁን ሽንኩርት ጨውና ምናምን እንኳን እዚህ ታዘጋጃለሽ። ሽንኩርት ስንት ኪሎ የሚያስፈልጋቸው ነጭ ሽንኩርትም ካለ ምንም ካለ የሚያስፈልጋቸው
ለዶሮማ የሚያስፈልግ እንግዲህ ምንድን ነው የምትገዛው ነገር የበቆሎ ስንዴ፣ ገብስ በቆሎ የተከካ ቢሆን እንዴት ዋጥ ዋጥ እንዲልላችሁ እንደው ዝም ብለህ ጥራጥሬ ነገር ግዛ።
እሺ፣
አሁን ሆኖ ሆኖ በስንት ሰዓት ነው የሚፈልገው? እሱ
ይኸውልሽ እንዬ አሁን 11 ሰዓት ላይ ሰው ይዤ ነው የምመጣ ነው ያለ። ከዛ በፊት መድረስ አለ። ረጅም ሰዓት ይፈጃል እንዴ?
እሱ እስከ 7 ሰዓት ድረስ አደርሰዋለሁ።
እኔ
አሁን እንግዲህ የምታደርጊ ሂጂና እየበረሽልሽ ውበትን ጠርተሻል እህትሽን።
ውበት እንድጥራት?
አዎ ተሎ ጥሪያት፣ ተሎ ብለሽ ነይ።
እንዳያመልጥሽ እንዬ።
አያመልጠኝም።
መጣሁ።
ተሎ ብለሽ ኦክ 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 ኦክ።
የአይኔ አበባ እንደው ግንባር ግንባርሽን እንደው በኩርኩም ብከመክምሽ ደስ ይለኛል።
ሸጋ ጥራጥሬ እንዳይራቡ እንዴት
ብከካሽ ደስ ይለኛል። ተጥራጥሬ ውጭ ዶሮ የዶሮ
ዶሮ ምን ይበላል? ምን ይብላ?
ምን አርደው እኮ ነው ያልኩሽ።
አሃ ነው። እኔ እኮ ለዶሮ ቀለብ ለዶሮ ምን ያስፈልጋል አልክ። እንግዲህ የዶሮውን ቀለብ ነገርኩ።
የአይኔ አበባ በቃ እኔ ይኸውልሽ ዶሮ ወጥ ሳልበላ እኔ ሌላ ነገር ብትይኝ እኔ ሌላ ነገር በቃ በባዶ መንቋቋት ሰልችቶኛል። ሌላ እኮ ዝም አልጋ ላይ ቁጭ ብድግ እኮ ተበልቶ ነው በባዶ ምን ያደርግልኛል?
ቆይ እንጂ እሱ ቤት እኔ አንተ ተንቋቋህ ብዬ እኔ ላንተ አልተጨነቅኩም፣ በቆሎ አልቀቀልኩም፣ ዱባ አልገዛሁም፣ ላንተ ስል ዱባ አልገዛሁም።
ኧረ እሱን ዱባ ተይ፣ ኧረ ዱባውን ተይ።
እሱ ቤት እንደው ዶሮና ዱባን ስታወዳድር ትንሽ አታፍርም?
እንዴት?
እስቲ እንደው ዶሮይትን ግዛና እስቲ መዝነው እስቲ እንደው መዝነው መመዘን ራሱ ይሄንን ለሁለት አድርጌ አንዱን በቀይ አንዱን ባልጫ ሰርቼ አሁን አንተ እየተንቋቋኸውን ለማስታገስ አይደል እንዴት እኔ የምለፋ? አንተ ግን ምንም እንደው በቃ ለእኔ ችግር የለውም እንደማላስብ ሁላ እንደው
እና እሱ ይሻላል ብለሽ ነው
ላይ ቀርልኝ ሰዓቱን በደንብ አንድ እጄ ልበለው እንጂ እናንተ የመከሪያ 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 በተሎ ብትመጣ
አምጥቻታለሁ።
ደህና ረፈድሽ?
ደህና እንዴት አረፈድሽ?
ደህና ረፈድሽ? ምን ባቸው እኮ የፈለግሽኝ
የፈራነው ነገር እኮ ደረሰ። ይቺ ጉደኛ እህትሽን እስቲ ያት አየሽ አየሽ የሚሰራውን ስራ እስቲ ቁጭ በይ ውበት።
ምን ሆነሽ ነው?
ይቺ ጉደኛ እህትሽ ዶሮ ሰርተሽ ቆይ ብሎ ገዝቶ አምጥቶ ሰጣት።
እና አንቺ ጥፋት እኮ ነው የዚያን ተይ አስተምሪያት እያልኩ ስልሽ እንደገና እሷን ወደ ውጭ ታስወጪና እኔን ያው መከሪያን ታበይ ነበር። አይሻይ ጉዱ ለራስሽ ሆነ።
እኔ አሁን ቶሎ ድረስ ዶሮ ወጡ። እኔ ሌላ ነገር አሁን አያስፈልግም።
ማን ሰርቶት? አንቺ ሴት አይደለሽም እንዴ? አሰሪው መልክ ስጠኝ እንጂ ሙያ ከጎረቤቴ ስትይ አልነበረ እና
ተይውማ ውበት አሁን
ያለ ንገሪያት እንግዲህ ወይ ትስራው
አሁን ይኸውልሽማ ውበት
ባልሽ ነው እኮ ስሪ አይለሽ ስሪው ራስሽ እንጂ እንዴት
አግተው እናንተ አግተውኝ እባካችሁ ተውኝ እንጂ
ውበት ነው እንደዚህ ማፈሪያ የሆነች
እንዴት እናድርግ? የሆነ ሆነ አሁን ሆነ። የዛሬ ነው እንደ እንትን እንበልማ።
ተይው አልፈልግም። ደሮሽ እንደተሰጠሽ ስሪያት እዚያው።
ሳታስቢልኝም ለማለት ነው አይደል?
ኧረ እሱማ ታስቢልኛለሽ።
እህና እኔ እንዲህ እየተጨነኩ በአንድ በኩል ይሄን በአንድ በኩል ይሄን እያልኩኝ ለአንተ አንተ ግን እንደማላስብ ሁላ እንዴት ታተነክነኛለህ?
ታሰብሽ ምን እንግዲህ አልጋ ላይ ተኝተን ሌሊት እንደዚህ ጎሰም ጎሰም ታደርጊኛለሽ። ምን አንቺም እንቅልፍ ነው እኔም እንቅልፍ ነው። በይ በቃ እንግዲህ የወንድ ዱባው
እና ዱባ ነው እንጂ ታዲያ ከዶሮ ጋር እንደው ታወዳድረው እሱ እንደው ታወዳድረው። ካማረህም ደግሞ ይኸውልህ ካማረህም ችግር የለውም እንቁላሊት ቅቅል አድርጌ በጎን እጠብቅሃለሁ እንጂ ደግሞ ዶሮ እንደ ምኑ ሞኝ ነው የመከረህ አንተዬ።
በይ
በል እሱ ብዬ በል ሰርቼ እጠብቅሃለሁ።
እስከ መቼ ነው ቆይ
አፈርሷን አንቺ ውበት ለእኔ ስትይ ስሚኝማ አሁን
አሁን እንዬ ዛሬስ እስኪ ይሁን ደግሞ ነገ ከነገ ወዲያ
እናሳያታለን። አሁን ዛሬ አሁን
ዛሬ ይማራል።
አሁን ይኸውልሽ የሚባርክልን ሄደሽ ትጣሊዋለሽ። ማነው ወዲያ የጎረቤታችን አንቺ
እንትና ስማቸውን ጠሯለሁ። ተኝቷል የሚውል እሱን
እሱን ትጣሊልንና እሱ ይባርክልን። ይኸውልሽ እኔና እሷ ስንገነጥል ቁጭ ብለሽ ትመለከቻለሽ። ከዚያ ተሎ እየበረሽ ከዚያ ላይ ሽንኩርቱን ምኑን ሞላ ሞላ አድርገን እንደነገሩ አድርገን እንዳልሽ ይሆናል እንጂ እንዴት ይመጣል?
ጠርቼው ልምጣ።
ነሽ ተሎ ውሃውን ይሄንን ንሽማ ተንሽማ ውሃውን እናፍለው መልክ ለአብሴት ብዬ የጣልኩት ለአብሴት የጣልኩት ውሃ ነበር። ንሽማ ልበርዝ
የራስሽ ጉዳይ።
ወይዳ አሁን ማን ነው ዶሮ ብላ ብሎ የመከረው? ዶሮ ያላት እኮ ትታ አያውቅም እንዴ? ስራዋ መከራ፣ ከሰው የምታጣላ ደግሞ አንድ ቢሏት የሙያ መመዘኛ።
ምን ጉድ ናት ግን ራ
የዓይኔ አበባ
ፈጠረ ይኸውልህ፣ ደህና ነሽ? ሰላም ነሽ? ደህና ነሽ?
ደህና ነኝ። ምን እያደረግሽ ነው?
ኧረ እኔስ ጥጄ ነው እዚህ ታጥጄ ጥጄ ታጥጄ በቆሎ።
የምን ኧረ እሸቱ ደርሶላችሁ ነው?
ምን ደርሳል? እስኪ ቆይ እንኳን ደህና ሰዓት ነው የመጣሽ አንቺ።
የምን አልደረሰም ገና ነው።
እንዴት ትንሽ ይቀረዋል።
ዝናቡም ትንሽ አልመጣጣም
ብዙም አላፍርቶም መሰል ደግሞ እንጂ።
ብዙ
እና ደህና ነሽ?
ስጠፋ እንደው ዝም አልሽ።
ዋኔማ እዚህ ስራው ቤት በኩል አደረሰ ብለሽ ነው አንቺ ትመጫለሽ ብዬ ብል ብል አልመጣሽም። እንግዲህ እስከ ዛሬ
እኔም ስራው እንትን ብሎ አልወዝም ብዬ።
እና እንዴት ነው
ትዳር እንዴት ነው?
ትዳርማ ሸጋ ነው። አንቺ እንጂ ቆይ እንጂ አልታታረቃችሁም እንዴት?
አንቺ ደግሞ የሞተ ዘመድ የለሽም።
እንዴት?
ኧረ ምን ብለን ነው የምንታረቅ? ያለቀለት ነገር እኮ።
ቆይ እንጂ እሺ ይኸውልህ እንደው እስከ ዛሬ ስጠይቅሽ ስጠይቅሽ እንደው ዝም ብለሽኛል እ እንደው እስከ ዛሬ ጠየቅኩሽ እንደው እያድበሰበስሽ ዝም አልሽ። እስከ ዛሬ ጠየቅኩሽ እያድበሰበስሽ ዝም አልሽ። ምን ነው? ቆይ በምንድን ነው የተጣላችሁ? አሁን ማንም የለም እኔና አንቺ ብቻ ነን። እኔም ሚስጥርሽን እጠብቃለሁ። ንገሪኝ።
መጣላታችን አይደል አሁን ምን አሁን ምክንያቱ ምን ያደርግልሻል?
ምክንያት ሁሌ እንዲህ ነው የምትይኝ። እስቲ እንደው ለማስታረቅም ቢሆን ምክንያታችሁን እንስማ።
መታረቅስ አንታረቅም፣ እንደው ዝም ብዬ ልንገርሽ እንጂ።
እሱማ ገባ። እንዴት እንደው ቢያንስ እህትና ወንድም ትሆናላችሁ ነው እንጂ እርቁማ ከየት ይመጣል?
አንቺ ደብቄው መቼስ እንደው ምን አደርጋለሁ?
ምንድን ነው የሆናችሁ? እንደው ንገሪኝ።
አንቺ ነሽ አንቺ ነሽ እየታይ ትማር ስልሽ ያ ተያት ምን ሊጠፋት ነው እያልሽ ደግሞ እስከ ነፍሷ መጣች ከቤቷ።
ተኛ ይወጣልኝ። ሳልኩ ጓደኞቿን እያየች መጣህ እና ደህና ነህ? አረፍን ናማ ቁጭ በልና ቆይ ውሃው ሞቅ ይበልና እንሰጠዋለን። አንገቱን ባክልኝ የማይል ዶሮ እንግዳ ቢመጣብን ሆኖ ነው ቸኩለን ወንድ ጠፋ። የእሷም እንትን ወጥቶ ሄዶ።
ሙያ የለሽም ብሎ ነው እንጂ ሙያ የለሽም አለ።
ሙያ የለሽም ማለት
ዶሮ ይኸውልሽ ስሪ ብሎ እንዴት አድርጌ ልንገርሽ እንጂ እንጀራ አስጋግራለሁ እንደው አይኑ ትንሽ አልወጣልኝ እያለ ነው እንጂ እንጀራ ደህና ነኝ እጋግራለሁ።
እሺ
ዶሮውን ይኸውልሽ የፋሲካ ዕለት ዘመዶቹን ጠርቷቸው ከዛ ሰራርተሽ ጠብቂ ብሎ ሲመጣ ዶሮ የት አለች? እንቁላሉን ብቻ ሰርቼ ቀቅዬ ጠበቅኳቸውና ከዛ ሲያዩ እንቁላሉ ብቻ ነው።
ዶሮይት የለች አልተሰርታም።
ዶሮይቱም አልተሰራችም አልታረደም። እንደው ሲጀመር አለች። አሁን በዛ ዘመዶች ማገመጡኝ አለ እሱም አኮረፈኝ። ይኸውልሽ እንግዲህ ቀረልሻል።
ወይ ጉዴ!
እንዲህ ነው የሆንኩልሽ። ይኸውልሽ ጉድ ሆንኩ።
ለእርቅም ለሽምግልናም እኮ የቸገረ ነገር ነው።
አይመችም። ተይው እንደው ለምኑ ተስፋ ቆርጫለሁ እኔማ የተቀመጥኩኝ በሙያው ተስፋ ቆርጬ ቁጭ ብያለሁ።
በሙያው
እንግዲህ ከየት ይመጣል?
እንደው ይቺ ዶሮ ጉድ ትስራን። አንቺ ግን እንዲህ ጉድ ትስራን ግን
ቀላል መስላ ከባድ የሆነች ስራ እኮ ናት።
እንዲህ በነፍሳችን ትጫወት።
እንዴት?
ኧረ አንዱ ዝም ብላ ጉደኛ ናት ዶሮ ታስጣለች።
ላንቺም እንዴት
አልበዛም ግን ይሄ ሽንኩርት?
አልበዛም። ሲቁላላ ባዶ አይደል የሚሆነው።
ምኑን ታውቂዋለሽ? ሲጀመር መቼ ሰርተሽ የምታውቂው ነው? በዛ አነሰ የምትይው
እውነት ደግሞ እንደማልሰራ ታውቂ የለ አሁን ምንድን ነው የምትይው?
እና እውነቱን እናትነግሪኝ አልችልም ዶሮ መስራት ነው በቃ ቁርጡን ይወቅ። ሁለተኛ አምጥቶ እዚህ እያመጣሽ እዚህ ነይ ዶሮ ስሪ ነይ ምን ቢያት
የኛ ገበናው የኛ አይደለ? እንዴት ነው እንዲህ ማለት?
እስከ መቼ ነው ገመናው የሚሸፈን?
አሁን ተልተሎ ቢሆን ማሽን
ከፈለግሽ ችግር የለም።
አሁን
እንዬ ይኸውልሽ አሁን በዚህ ብር አዲስ አንሰራው የኔን ይዤው ልምጣ እንዳይመጣብኝ በኋላ ቶሎ ነው የምመጣ።
አየሽ
እሱን ቶሎ በይ እስኪ ቶሎ በይ።
ይሄ ብልሃት ካለሽ እንደው አይደለም እየሄድሽ ብልሃቷ ደግሞ እየሸፈንሽ እኮ ነው አንቺ እንደዚህ ያስቀረሻት።
ከዚህም አተሩ እውነቷን ነው። አይዞሽ ነገ ተነገ ወዲያ እናስተምራታለን። ያሁኑ አለፈ በቃ ተይው።
ነገ ከነገ ወዲያ እየተባለች ልጅ እኮ በቃ አንደኛው እንደ እንትን አለች።
አሁን ነገ ይልቅ ስራችን ብለን ገዝተን እኔና አንቺ እናስተምራታለን። ዝም በይ የዛሬውን ገበናችን ነው እንሸፍናለን።
ኋላ የእሷ ልጅ የምትባል የኔ ልጅ የምትባል እንደፈለገሽ
እህትሽ አይደለች ሌላ ተዳር መጣልኝ በይማ እሱን ጨርሹ ነው ይልቅ ስንጣደው
እያልኩኝ ሙያ ትማር ነው ሌላ
ቀንን አለማወቅ ወይ ቀን አለማወቅ። በቆሎ ቀቅላለሁ እሱ ዶሮ ስሪ ወይ ዶሮ ወይ ዶሮ እንዴት አለግጭብኝ ላገኝሽ አንቺንማ እኔ አንቺን የሰራሁሽ ለታ 24 ቦታ ነው የምከፋፍልሽ። ነገሩ 24 ቦታ ነው።
Hello እንዴት ነህ? ደህና ነህ? ሰላም ነህ ወይ? እግዚአብሔር ይመስገን። አሁን እኮ ወደ ልጄ ላይ ሂጅ እደውላ እፈልግሻለሁ ብላኝ ልጄ ዘንዳ ነኝ። ዋ ማነህ? ኧረ ግናቴ ዋ እኔ ደግሞ የጥላሁን ስልክ መስሎኛል። ዋ ሰው ግን ቆይ ምን መሆንህ ነው? አትደውልብኝ አልፈልግህም አላልኩህም? እንዴት እኔ ሌላ የምፈልገው አለኝ። ምን መሆንህ ነው? እኔ ደግሞ ሌላ ሰው አንተ እንደ ሰው የሚፈልገው ቀርቶ የማይፈልገው የሚደውል ምንድን ነው ደግሞ? ቁጥራችሁ መመሳሰሉ ከመጀመሪያ ያለው ይሄ 09 የሚለው ተመሳሳይ ነው ያንተና የሱ። ይኸውልህ ተንግዲህ አትደውልብኝ፣ አልፈልግህም አልፈልግህም። እኔ ለስንቱ ልቆረጥ? አንተ እንዲያው እንደ ዕድል እኮ ነው ደግሞ አልተፈለግክም። እኔ አእምሮ ውስጥ አልገባህማ። ምን ላድርግህ? ሌላ ሰው ጠፍቶ እንዴት እኔ ዘንድ እየቀደም የምትደውልብኝ? ወዲያውም ደግሞ ቢጤህን ፈልግ አሮጀ። ዋ ምን መሆንህ ነው? እኔ ደግሞ አንተን ሳንቋቋ ልኖር ነው እንዴት? ኧረ ጭቀህ ወዲያ እንዳትደውል ሁለተኛ ነገር አለህ ነገር አለህ። ዋ ይለቀስልህ ተጋድመህ አሁን አትታለቅስ፣ አታልቅስብኝ። እኔ የሚያለቅስብኝ ሰው አልፈልግም። ዋ እኔ እናቴ ዘና ብዬ የምኖር ሰው ነኝ። ሳቅ ጨዋታ የምወድ ሰው ነኝ። ልቅሶ አልወድም። እንዲያውም ታለቀስክ ሁለተኛ እንዳትደውል። ምናልባት እንዲያው የጥላሁን ስልክ እምቢ ታለኝ ለወደፊቱ እንዲያው ልደውልልህ እችላለሁ። እምቢ ታለኝ የእሱ እንዲያውም ሌላማ እንዳለ የተቀመጠ የእነሱ እምቢ ታለኝ ምናልባት እንዲያው ተቀመጥና ቆይ፣ ግን እንዳትደውል። በል ደህና ሁን፣ ልጄ ጋር ነኝ። ራ እንዲሁ እኮ እናንተ አይድረስብሽ።
እንዴት አድርገሽ ባረግሽው?
እንዲች እያቀራረብኩ እያፈለውልሽ እየጠጣን እዚቹ ነው የምከርም።
ተይማ አንቺ ጎጆን የመሰለ ነገር የለም።
ኧረ ምን
እንደው እስከ መቼ የእኔ ቡና ፍሊታ ትሆኛለሽ? ይኸውልሽ ነፍስ ወቂና ወደ ትዳርሽ ትመለሻለሽ።
እኔ ከዘውዱ ጋር ከዚህ በኋላ ነው።
እንግዲህ እኮ አይደበድብሽም። ይኸው አሁን ትንሽ
እንዲህ እያላችሁ ነው 56 ጊዜ ያስታረቃችሁኝ። አልደበድባትም ይላል እሱ። ይኸው 57ኛው ነው አሁን ስንጣላ።
ታይኑ ስጠፊ እኮ ደግሞ ይጨንቋል። እሙች
እስኪ ይጭነቀው ጥቅምና ጉዳትን ይለየው እንጂ አይደለም። ቤቱ አፍ አውጥቶ ሲበላው ያኔ ውድ ያለ ይላል። የት እንደሚያገኘኝ
ተናት ጋር ትቀመጭ
ምን መፍታት ምን ተጀምሯል? ጉድ አንድ ሰው ነው ፈትና ትባል እንዴ?
ማነው? አንቺ እንደው ምን የተረካሽ ነሽ? አደራሽ እንደው ምን ብትመጪ እዚህ ተዘብዝፈሽ ምን ታደርጊያለሽ? አንቺስ ምን ብትቆጫት?
እኔማ እየተቆጣኋት እስኪ ቁጭ በይ።
ነውር አይደለም ወይ?
ተቀመጭማ አሁን።
እንዴት እንዲህ ቡና ስታቀራርብልሽ ጊዜ ደስ ደስ አለሽ? ትዳር ነው። አንቺ ምን ሆነሽ ነው? አንቺ ምን ሆነሽ ነው? እርግፍ አድርገሽ ትተሽው አደራሽ የመጣሽ ማን አለው?
እና ይግደለኝ ወይ ብዛት
አይገልሽም። ምን ብሎ ነው የሚገልሽ?
አይድረስብሽ አደራሽ። እንዲያው መቆሚያ መቀመጫ ሰጠኝ አደራሽ እየደወለ
እማማን ጋር ነው የምታወሪው?
ስልክ ነው እንጂ የማወራ።
ስልክማ ስልክ ነው። ማን ነው ሰውየው ነው?
ቢሻው።
ምን ላድርግ ነው?
ምን አውቄ ፈለግኩሽ፣ ወደድኩሽ፣ ፈለግኩሽ ለምንድን ነው የማትረጅኝ ይላል። ደግሞ እኮ ብታየው እኮ እናቴ አሮጀ እንዲህ እየተጎተተ የሚሄድ አሮጀ እኮ ነው።
እና ምን አልሽው አንቺ?
አልፈልግም እየሰማሽ እንዴ? አትደውል አልፈልግህም።
እነዛ የተቀመጡት እነማን ናቸው?
አንዱስ እንትን ነው ጥላሁን ይባላል። ይኸውልሽ እንዲያው ብዙ ነገር እየመጣ የሚረዳኝ አለ፣ ቤት ውስጥም የሚያገለግለኝ አለ፣ በክፉ በመልካም ስልከው የሚላከኝ እንዲያው ብርር ብሎ ታዘዝኩት እኔ ብርር ብሎ የሚያገለግለኝ አለ። አሁን እንዲያው እሱ ተሆንክ ነው እንጂ አንተን አልፈልግም ነው የምለው። እንደምን ነሽ አንቺ? ቆይ ደህና ነሽ?
ደህና ነኝ። ደህና ነኝ።
ውይ አይድረስ እናንተ አይድረስ እኮ ነው። እዋ እዚሁ ቢጤውን አይፈልግም እንዴ?
ኧረ የራሳቸው ጉዳይ፣ እኔ ስለእነሱ
ኧረ እንዲያውስ ደግሞ የራሳቸው ጉዳይ እንጂ ወደ ጉዳያችን ምን ነው የላክሽብኝ? የደወልሽልኝ
ጨንቆኝ ነው የደወልኩማ። ጨንቆኝ እንደው ለማን ላውራ? እንደው ለማን ይነገራል?
ምን ሆንሽ ደግሞ አንቺ?
ኧረ የእሱ ቤት ነው እንጂ በጠዋት ተነስቶ አሁን ዶሮ ልገዛ ነው፣
ዶሮ ልገዛ ነው፣
ዶሮ ልገዛ ነው፣ ዶሮ አምሮኛል አለ።
ምን ስሪው ነው አርደሽ ስሪው ነው ወይስ እንቁላል የምትጥል ዶሮ ሊገዛ ነው?
ዶሮ እንቁላል የምትጥል ቢሆንማ በምን እድሌ ጉድ ባልሰሩኝ ነበር።
እንግዲህ
እንደዚህ የሚታረድ ነው እንጂ እኔ አርድልሻለሁ፣ ዶሮ ወጥ አምሮኛል ትሰሪያለሽ አለ።
አለ
ከዛ እኔም እንደ ነገሩ ቋቋ እያልኩ ነው መቅኔ ያለቀ ፈሰስኩ ደከምኩ አለ። እኔም ይኸው በቆሎ ጥጄልሃለሁ፣ ዱባ ገዝቻለሁ፣ እባክህን ዱባንም የሚሆንህ እንጂ እንደው ዶሮ ምንም አይጠቅምም ብዬ እንደ ነገሩ ሸፋፍኜ ሰደድኩት። አሁን ደግሞ ጓደኛው ገረመዋል፣ እነሱ ቤት ዶሮ ሊሰራ ነው አሉ።
እንዴት በወጣ በገባ ቁጥር ዱላ እኔ ምንድን ነኝ?
እና ሴት ልጅ እና ደበሎት አልተቸበቸበ ይሆናል አይደል? እና
አታጓጅ ደግሞ
የኔ ነፍሴ ሊወጣ ሲል እኮ ነው እኔ ከመንገድ እኮ ነው የመለስኩት።
ቢወጣስ ቢወጣስ ችግር አለ?
እንዴት ምንድን ነው? ሌት ተቀን የሚደበድባት ምንድን ነው?
ኧረ እንደው አንቺ የባል ብትር የቅቤ ንጥር ሲባል አልሰማሽም? አሁን እንደው የባል ብትር ምኑን ጎርቶ ጎርቷት ነው?
ኧረ
ጥፋት ብታጠፋ ነው።
አታጠፋ ባታጠፋም ብታጠፋም መደብደብ አለባት። ይሄ ግድ ነው። አዎ እንዴት ነው አይደለም ወይ ደግሞ ሳይደበደቡ ኑሮ ነው እንዴት? አንቺ ማን አለው አሁን እርግፍ አድርገሽ ትተሽው የመጣሽ? እኔ አቆልቋይ ትቼ ድር አቁሜ እልልልልልል ብዬ ዳርኩሽ። እዚህ እርግፍ አድርገሽ ትተሽው ልትመጪ ነው። ተንከባክበሽ እንድትይዢው እንጂ
ተንከባከበው ምን እሱም መንከባከብ አለበት።
መንከባከብ ነው። አዎ አንዳንድ ቀን ይኸውልሽ ጥጋብ እንጢጥ ያደርጋል ሰው ታልተደበደበ ቸብ ግድ ነው።
ለአንቺ ነው፣ እኔ አልፈልግም።
ይኸውልሽ እኔማ እንደውም አንድ ሙትቻ አግብቼ እንደው እንኳን ዱላ ሊያውቅ ዝም ብሎ እያለ ወዲያ አርግፌ ትቼው ነው የመጣው።
ወንድምሽ ነው እንጂ እንደው ቀይርሽ ነበረ።
አይ ዙሮ ዙሮ ይኸውልሽ ሴት ልጅ ተደብድባ ነው ሳትደበደብ
የትኛውን አቦሬና የትኛውን ቁንቋኔ ሊያራግፍ ነው እኔን የሚቀጠቅጥ?
ቁንቋን ባይኖርሽም ትደበደቢያለሽ። አሁን ቀጥ ብለሽ መሄድ አለብሽ።
አልሄድም።
እነዚህ አብረው አይበሉም ለጊዜው።
ዋህ እሱ ባለው ዞሮ እዛ ካየ ነይ ስሪ ማለቱ ይቀራል።
አሁን እኮ እንዲህ በሽፉንፉን እኮ የሚሆን ነገር የለም። የአይኔ አባ ተሸፋፍኖ የሚሆን ነገር አልችልም አትይውም፣ አይሆንልኝም፣ አልለመድኩም አትይውም። እንዴት
እንዴት አድርጌ ነው ደግሞ እንደሱ?
እንግዲህ እችላለሁ ልስራው አልሽው።
እሱማ እችላለሁ አልኩት፣ ግን እንደው አይጠቅምም ለመብል አይጠቅምም
አይባልም፣ አይባልም፣ ነውር ነው። ይኸውልሽ የማይችሉትን ነገር እችላለሁ አይባልም። አንቺ ዶሮ አሁን እኔ እናትሽ ባለሙያ ነኝ፣ የጠለልኩ ባለሙያ ነኝ። ዶሮዬትን እንዳለ ግን ጥልጥል አድርጌ እሰራታለሁ። ምንድን ነው ችግራችን? ያን ጊዜ አባትሽ ነፍሱን ይማረውና ያን ጊዜ እንዲህ ዶሮውን አርዶ በቅጡ ሳይጨርሰው ቀርቶ ደሙ እየተንዘበዘበ ይላጡ ይበጅ ሲል ሲፈተለክ አየሽው፣ ደንግጠሽ ቀረሽ ቀረሽ ቀረሽ። ነይ ላስተምርሽ ብዬ ስንት ቀን ጎተትኩሽ፣ እምቢ አልሽ፣ ደንግጠሽ ቀረሽ። አሁን ይሄ እኮ አለመቻል እኮ ወንጀል አይደለም።
ታለም እንዴት እንዲህ ነው? እሺ እንደው ምን አድርጊ ቢለሽ ነው እንዲህ ምን ብዬ ልንገረው እስቲ ለእሱ?
አይሆንልኝም አልችልም ብለሽ ግልጡን መናገር ዋ እኔም ቢሆን አነጋግረዋለሁ።
እማ ይቺ እንትና የወብዳር እኮ የተጣላሽ ከባሏ ጋር እኮ ሙያ የለሽም ዶሮ ወጥ መስራት አትችይም ብሎ እኮ እኔንስ ቢጣላኝ
ኧረ ዲያ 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 ደግሞ እሷ እናንተ አንድ ናችሁ።
ትሄጃለሽ።
አልሄድም።
ለምንድን ነው የማትሄጂው?
አይላትም ጠላት
ስሚ ማን ሊንከባከበው ነው እሱን?
እኔ ብሞት ምን ትጠቀሚያለሽ? በሱ
ምን ያሞትሻል? አይገልሽም።
አትሄድም አትሄድም አትሄድም።
ትሄዳለች ትሄዳለች። ይኸውልሽ እሱን ማንም የሚንከባከበው የለም። ይኸውልሽ እኔ እሷን ያጋባሁት እኔ ለማረፍ ነው።
ወይ ልቧን ወይ አይኗን ቢያጠፋት እኮ
ልቧ እዚያ ስር ድረስ ምን ይሄዳል? አይኗንም አይነካም። ተማታም ተወደዚህ ነው እስከ ዛሬ ተወደ ወገቧን የሚማታ አውቀዋለሁ።
አንቺም ታውቂያለሽ።
አውቀዋለሁ ዱላውን እና
አንቺ ነሽ እየመከርሽ የምትሰጂልኝ።
እኔ አልመክረውም። እኔ እንደውም እንዳትሰዳት አብረህ ቁጭ በል ነው የምለው። ለምን እኔ ጦሱ ወደ እኔ ነው የሚመጣ። እንደው ማረፍ ነው እሱን የምፈልገው።
ወንድምሽ እንዳለ ምን እንዳለ ባውቅ ኖሮ መጀመሪያም አልነካካም ነበር። አሁንም ሰብሰብ አድርገሽ ያዡ። አልመጣብህም ብላለች።
አንቺ ነሽ የምትይው፣ አንቺ ነሽ የምትይው። ስለሆንሽ ማን አግቢው አለሽ?
እናቴ አባት ዕዳ ያለብኝ
አንቺ ማን አግቢው ብሎሽ ነው? እንዴት መጀመሪያ ለምን አግብተሽው ነው?
ሰው መስሎኝ ነው። ሰው መስሎኝ
ሰው ነው ከሱ ያማረ ሰው ተየትም አይመጣም።
አልፈልግም። እዛው አልመጣብህም፣ እዛው ቤቱ ይብላህ ብቻ ኑርበት ብላለች።
ጠላቱ ጠላቱ
ካገኘ እየተደለዘች የምትቀመጥ ካገኘ ያግባ።
እንዴት አድርጌ ነው እሱ ቤን እኔ ጥዬው
የውብ ዳር እኮ እኔ የማላውቃት እንዳይመስልሽ። እንዲህ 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 ጤፍ እንኳን ማንጓለል እንዲሁ ሰፌድ አያያዝ እንኳን ይሆንላታል፣ እንጀራ መጋገር ይሆንላታል።
ዋይ በዶሮ ምክንያት ነው የተጣላው
በደሮ አይደለም፣ በደሮው እንዳይመስልሽ። ደሮው እንደተባለው አንድ ሙያ ነው። ደሮ ግን አሁን እኔ አንቺን ያንን ማስተማር ያቅተኛል። አንድ ደሮ አሁን እንዲያው ሸክ አድርጌ አርድና ያንን ስገነጣጥል ታይኛለሽ። ከዚያ በኋላ ሁለተኛ ደግሞ አርደን ደግሞ በዚያ ትለማመጃለሽ። ኋላ ግፋ ቢል አንድ ደሮ ቢከስር ነው በሶስተኛው ደሮ ራስሽን ችለሽ ትሰሪያለሽ።
እሺ ግን እማ ግን ለሱ ባለው ግን እንዳትነግሪብኝ፣ እንደማልችል ግን እንዳትነግሪኝ። እስከዛ እለማመዳለሁ።
ዝም በይማሽ፣ አነጋግረዋለሁ።
እማ እንደ ጥሎኝ ነው የሚሄድ።
አይሄድም፣ የት ነው የሚሄድ ደግሞ?
ዋኔ ይጣላኛል። እማ
አንቺን አግብቶሽ ነው ደግሞ ጥሎሽ የሚሄድ? ምንድን ነው ደሮ አልሰራችም።
ዝም ብዬ ተደብቄ ከአንቺ ጋር እለማመዳለሁ። እስከምችል ግን እንዳትነግሪኝ።
አትንገሪው ታልሽኝ አልነግረውም።
አትንገሪው።
ግን ብነግረውም ይሄ የሚያሳፍር አይደለም። በልጅነቷ ዶሮው እንትን ሲል ሲታረድ በራ ሄዳ ከዚያ በኋላ አልቀርብም አለች። አሁን ላስተምራት እለዋለሁ።
አይደለም
አይመለከትም።
እስከ ዛሬ ችለዋለች ችለዋለች።
ያለ ወርቅ እሱ ተመጣ እንዲህ ጥርቋን
ወንድ እስኪ ይምጣ
ብዬ ነው እኔ የመጣሁ። አሁን ይኸውልሽ በጠባይ እንነጋገር። ዝም ብለሽ ተቆጣጠሽ ስደጃት።
አልመጣም።
አሊያ ግን እንኳን እሷን አንቺም አይቀርልሽ ብቻሽን ነው የሚያበላሽ። እስከ 11 ሰዓት አልመጣ መምጣቱ ነው። አንቺ እስከ 11 ሰዓት አልመጣሽ እሱ ነው የሚመጣው።
አልመጣም። እርምሽ ነው።
ተናግሬያለሁ። ብትመጪ ነው የሚሻልሽ። ኋላ የለሁበትም።
አንቺ እሳተ መለኮት። ኧረ ምን ይስላት? ኧረ ምን ስለሆነ ነው የሚነካሽ ደግሞ? በቤትሽ መጥቶ ሊማታ ነው።
እዚህ ሸፎነሽ ይዘሽ ሚስቴን ብሎ ቢመታኝ
ኧረ እንደው አይነካሽም። አያዚ ይምጣ እስኪ። እስከ ዛሬም የታገስኩት ባልነቱን ብዬ ነው፣ ክብሩን ብዬ ነው።
ሴት አይደለን ምን እናደርገዋለን?
እንዴት ነው ሴት ነን ማለት? ለእሱ የሚሆን ጉልበት እናጣለን?
እንዲሁ
ኧረ እንደው ተይኝ ማለምወርቅ፣ እኔ አንቺ ከተመረርሽኝ እኔ እየጋለድ
ኧረ እኔ ቀን ቀንማ ሆኝ ብዬሻለሁ። እንደው
ምን ይሄን ያክል አባት ዕዳ ያለብኝ እሱን
አሳባ ይግባሽ፣ እኔ እነግረዋለሁ። አትጨናነቂ።
ኧረ እኔ ሳትንገሪው በቃ ስጨርስ እንደው ተምሬ ስጨርስ እኔ እነግረዋለሁ ራሴ።
ችግር የለውም። ዋ ምንድን ነው ደግሞ ይሄን ያክል ደግሞ አግኝቶሽ ነው አንቺን ተለማምጦ የማያገኝሽ? ይጭቃው
እንዴት እንደተጨነቅኩ አንቺ እኮ አልገባሽም።
ደወሉብኝ ደግሞ አሁን።
ዝጊውማ።
ቆይ ታየው የሚፈለግ ስልክ ነው። ደምስ አይ ደምስዬ የእኔ ልብ አድርስ። Hello በይ በይ እነግረዋለሁ፣ እመጣለሁ። በይ hello ደምስዬ እዚህ ነኝ ያለሁ።
ስልክ
ምንድን እናደርገው ነው ጭዱን? እንዬ
በዚህ ነው በጭር ነው የሚለበለብ።
ዶሮ ሊለበለብ ነው።
በይ አምጪ ዶሮውን አንቺ። ኧረ እግሩን ያዢው ተሱ ብቻውን ውጠርግሱን ሳፎን በይ እግሩን ያዢው። በይ በይ ተው። ኧረ እንዲህ አጋጣሚ መከራ ነው እንዲህ። አዎ በይ።
እያጨናነቃችሁኝ እኮ ተልተሎ ብንለው ምን ሳይመጣ።
ኧረ
እንደው ግን ቁጭ ብሎ እንደው ስሪው ቢልሽ ኖሮ ምን ልትሆኝ ኖሯል?
ካለኝማ ጉድ ነበር። ደግነቱ እሱም አይቀመጥም።
በይ ገልበጥ እያደረግሽ ሴት ልጅ በይ። ሁሉም ተናቱ ወዲያ ይማረው አንቺ።
አንቺ ገረመው ዛሬ ዞረት መሆኑ ጠቀመኝ።
የግድ ለምን እንዲሁ ግን ለቀቅ አታደርጊውም? ግን ሌላ የማያገባ ሴቲትን እንደ ደህነኛ ሴት
እንዬ ይሄን ነገሩ አንተ ተወኝ።
አንቺ እንዴት ስንት ወጪ ወጥቶባት የተዳረች እኮ ናት። እንዲህ እሰይ።
ላምጣልሽ ምን የመሰለው ወንድ።
ኧረ ተው ሙት እንደው ተውማ። አሁን እንደው እንዲችኛ እኔ ሸጋ ናት ይቺ ኑሮ የት ምን ኧረ በቃኝ፣ እኔ ልሙት በቃኝ።
አንድማ ድገሚ እንግዲህ።
ዋ ተውማ ሲሳይ ኧረ
በአንድ በአንድማ አይሆንም። ይኸው ሁለት ሁለቱንም ኋላ እመጣለሁ ውስጥ።
በል ዋ አትጥፋ እንጂ ብቅ በል ጠይቀኝ። ቤተሰቡ ኧረ ተው ያን ኧረ እንደው የለም ተው።
አለ ጠይቆኛል። ተይ።
ተው እንደው እኔ ሲሳይ አንተ እንደው መች አንጓለለ እሱ ሁሉ ያንጓልለኛል ብለህ ነው እንደው ስንት የሚያንጓልል ነገር እያለ።
እና እድሜ ልክሽ እንደዚህ ብቻሽን?
ተው እንደው ይሻለኛል፣ እንደዚህ ነው የሚሻል። ተው መሀል ደህና ነው።
አንድ እንጀራና ሴት ልጅ ብቻዋን ውድቅ ብላ ካደረች ጥሩ አይደለም።
እሱማ እንደው ልክ እንደው ምን ይደረጋል?
እስከ መቼ ነው ብቻሽን ጥፍጥፍ እያልሽ የምትወርቂ አንቺ?
እንደው አንተ ምኑንም እንደው ሁሉንም ነገሩን ፈርቼ ነው እንጂ እንደው
አቻሽን ያዥልኝ። በይ ነበር።
በል ደህና ዋል።
ቻው።
አሜን። ሰላም ዋል። በል እሺ፣ አትጥፋ። አይ ሲሳይ ያላንጓለለውን ዝም ብሎ እንደው ትዳር ትዳር ይለኛል። እንዲች እችን በሰዓት እያፈላለሁ ምን እያልኩ ወጤን እየሰራራሁ ለራሴ የምኖረው እንደው እሱ በላ ጠጣ ሲያንጓልለኝ፣ አይ አልቀረበትም።
እዚህ ቤት እንዴት ነው?
ደህና ዋላችሁ? እንዴት ዋላችሁ? ሰላም ዋላችሁ? ግቡ እስቲ። ሰላም ናችሁ? እንዴት ናችሁ? እሳት ነው እኮ የሚወርድ። ኧረ አይዟችሁ እስቲ።
ይችማ ብትወጣ የብረት ምጣድ ቂጥ መስላ ነው የምትመጣ።
እሳቱ
ዛሬ ነክቷት እቺ
ዋ እስያታ
ኧረ እቤትም ተቀምጬ አልቻልኩትም። ይሄን ፀሐይውን እንደው እሳት ነው የሚወርድ እኮ።
እንደው ዝም ብለሽ እንደ ቄብ ዶሮ ተንበከበክሽ እኮ።
ወረዲያ ምን ላድርግ ብለህ ነው?
ዶሮ ስትል ይኸውልህ አት አረቄ አምጪ።
ምን ልቅዳላችሁ? አረቄ ይሻላል።
አረቄ እኮ አልጠጣም ብዬ ተነግሬያታለሁ፣ ግን በቃ እዚህ ስመጣ እንዴት ተቃቋለሁ ይዤ።
አንተ እኮ ነህ አረቄ ጠጥተህ ዝም ብለህ የሆነ ነገር ይኸውልህ ሽታውን የሚያጠፋ ነገር መሆን አለበት።
ምን
ጨው ጨምሪበት ነሽ።
ምንድን ነው አሁን የምትለፈልፉት? መቼ በእንዲህ ሆኖ ነው የሚበስል?
ኧረ ይኸውልሽ አሁን ይሄ ይኸውልሽ የሚለበለብ ቅድም እንትን ሲባል አላየሽውም?
አሁን ዛሬ ስነ ንገሪያት እንዬ።
የቆሙ ፀጉሮች የሉም ነጫጭ ፀጉሮች፣ እነሱ ይሄ ነው የሚያሳርራቸው። ይኸውልሽ ርርር ሲሉ ያቸውማ ገለጥ ክንፍ ይኸውልሽ እሳቱን አበዛሽበት።
ፀጉሩን ለመክላት ነው የቀረውን።
ታዲያ በአንድ ጎን ይሁን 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 የማይለበለብ ችግር የለም።
ጠበሽው። አሁን እንደዚህ ከተለበለበ በኋላ ምን ልናደርገው ነው?
ትሰሪዋለሽ እንዳለ ብረት ድስት ላይ ልበልሽ ከተለበለበ በኋላ ታጥቦ በሽሮ ይታጠብና ይገነጣጠላል።
ነው
ቆዳው ለብቻ ይሆን። አሁን አሳይሻለሁ። መጀመሪያ
ሁላ እስኪገነጣጠል ለምን ቆይ
አንቺ ይደርሳል። ሽንኩርት
ይመጣል ብዬ እኮ ነው እኔ።
አይምጣ ተመጣም እንዲያውም እነግረዋለሁ።
አንቺ ያምሻል እንዴት?
እሷን ተያት አትናገር። እኔ ቢመጣም እንዲሁ ማገዱ እንትን ብሎባት እንላለን።
አዞ እንደዚህ ደግሞ ይሄ አልተለበለበም። ይሄ እንደዚህ አንገፍሽ
እስቲ ቆይ ትንሽ አርጊ፣ ትንሽ ትንሽ አታብዢው፣ አታብዢው እናቴ ነሽ። ይኸውልሽ እጊሹ እንዲህ ሲሆን ደግሞ እግሩን ደግሞ
አሁን አንድ በአንድ ተመልከች ነግሬሻለሁ።
እያየሁ ነው። ትምህርቱ ግን ሌላ ቀን ቢሆን አሁን ይኸውልሽ ፀጉሩ ተከላ በቃው ተከላ።
አንካር ዝም ብለህ ላስበት።
እችን ስኳሪትን ጨዊትን ምኒትን ላስ አድርገህ መራው እንጂ ደግሞ አረቄ ማሸጋ አይደለች።
አንቺ ትልሻለሽ።
በሉ ኧረ ተው፣ እኔስ አሁን ጠጣሁ።
ያዥ
ተው ይቅርብኝ። ተው ጠጡ። ኧረ የለም።
ሰርቷታል።
ዋ እንዴት እስቤ እንደው ቤት ሰሞን ደግሞ
ምን ልትል ነው? ኧረ ኋላ ለሚያጋጨን ነገር ዝም ብለህ አታጋጭም።
ሸጋ ነው እንዲያስ አረቄማ እንደው ሆድም ሲፈታ እኮ ጥሩ ነው። ጥሩ አረቄ ነው።
አንቺ ግን ምን ብለንሽ ነው ግን ምን አለሽ? እንደው ቀጠን ያለውን ብታመጪው እኛ
እንደው አንተ ጨዋታ ያልቅብህ እንደው ስትመጣ እንዲህ ማሳቅ ትወዳለህ።
ደሰስ ያለውን አምጪው። ዋ ልትደፊን አይደል?
እሱ ባለው ኧረ ተው።
ምን እያየሽ ፊቱን ተገለባበጠ። እስኪ
ደህና ደህና አረቄ አምጥቼ ደህና እናንተም ደስ ብሏችሁ ጠጥታችሁ ተጫውታችሁ ካልሄዳችሁ ምን ያደርጋል?
አንቺ ትይዣለሽ አትይዥም?
ተው እኔስ አልጠጣም ይቅርብኝ።
እና እንዴት ነገር ነው? ደህና ነህ? እ?
አለሁ አለሁ እንግዲህ
እ? እንዴት ነው ገዛኸው?
ዶሮ ሰጥቻት ነው የመጣሁት።
እ? አየህ ዝም ብለህ ወጪን ታበዛለህ እንጂ።
እንዴት?
ኧረ ዋናው ይኸውልህ ቪታሚን ቲ ላቲ ያለው በቆሎ እሸት ማለት ነው። የኔን አይነት ሚስት ማንም የለው።
ተቸኩሎ አይሆንም። ይኸውልሽ ሲቸኮል ጣዕም የማይኖረው መስተጭረው አይወጣም። ፀጉሩ ቆሞ ቆሞ ነው ቁጭ የሚል ይኸውልሽ ጭራው።
እሱ እኮ ሚስት አለኝ ብሎ ነው እኮ በወግ በማድረግ ይዞ የሚመጣ እንግዳ። አንቺ
ቆይቶ ስጋው ብልቱን ስታቀርቢ ቆዳ ቢልሽ ፀጉር ይኖረዋል።
ባለፈውም እኮ አይቼዋለሁ ቆዳ ሲበላ እዚህ መጠን እያ አንቺ ጋር
ረግፏል ረግፏል፣ ይበቃዋል።
ቆዳችሁ ይርገፍት እንደው ባልና ሚስቶችስ
እንደሱ በይው እስኪ።
ወይ ሰው ቢያስተምርሽ እዚያው እሱ እንዳመጣው አርዶ በልቶልሽ ቢሄድ ወይ
ውበት ቶሎ ቶሎ እንስማ። እኔ እመጣና ነግሬያለሁ። አሁን ቶሎ መሄድ አለብኝ ሰርቼው።
አንቺ ማን ይሄን ጭሩ ልክ ነው።
ምን ማለት ነው? እስኪ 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 እንደገና
አለች ዶሮ ይሰራ። ዶሮን ጥሩ ነው መረቁም ጉልበቴም ተንቃቃ መጋፊያ መገጣጠሚያ ይሄ ቅንድቤ ሁሉ ተርገፈገፈ አልኳት።
አውርተን ጨርሰናል። ስለሱ አትንገረኝ።
ከዛ አይሆንም ዶሮ ሳይሆን በቆሎ እሸት ነው። በቆሎ እሸት ስንበላ የሰነበትን አልኳት። ከዚህ ቀደም አለች በጥብሱ ነበር። በጥብሱ ሲሆን ይሄ ባታምንቱ ያልኩ ምንድነው ጥቅሙ የበቆሎ ጥቅም በጥብሱ መልኩ እየበረረ ይሄድ ነበር አለች። አሁን በቅቅሉ በላ አንድ ብረት ድስት ይጥ ያለ በቆሎ በቅቅል ልታበላ በቅቅል አንተ በቆሎ ነው ዱባ አሁን ዱባ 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 መሰለህ ለካ እሱ ነው ታና እንደው ሳየው ራሱ የዱባውና ዶሮውን ክብደት ራሱ እንደው ሳስበው ዱባው በለጥ ዱባ በልተሻል?
ዱባማ እንዴት እንዳልበላል
ዱባ ለዱባ ይህች በቃ ዱባይት እንደው ይችን ነው የምትመስል በቃ ይችን የመሰለኝ ዱባ
ግን ዱባ ነው እሱ የቀለባችሁ
እኛ ቤት
እንደዚህ አለች
እና ዶሮ ይቅር አለች። ዶሮውን ተውኩ። አንተ ገዛ
አንተ ምን አይነቱ እንከፍ ነህ?
እንዴት
አንተ እንደዚህ መጫወቻ አድርጋለች ማለት ነው?
እኔ መጫወቻ አይደለችም ለእኔ ስለምታስብ
እና ከመቼ ወዲህ ነው አደራህ እንደው በቆሎ መቂ እንዲደፉ ነው የሚያውቅ? እንደው ከመቼ በቆሎ አልበላ ብለን ነው ወይ? እንደው ከቤታችን በቆሎ ተለይቶ ያውቃል?
ነች የምትቋረጥ እግሩ እጅ ጎባጧ ትታወቃለች።
እዚህ መገጣጠሚያዋ
መገጣጠሚያዋ እንዲህ ስትያት ራሷ ትለያለች። ይሸት በይ እንግዲህ ሽሮ አምጪ ደግሞ።
ሽሮ ወጥ አይሆንም ዶሮ ወጥ ነው ያለ።
መታጠቢያ ሽሮ ቆዳው መጀመሪያ በሽሮ ነው የሚታጠብ። መጀመሪያ ሽሮ አምጪ።
ይሄን ያመጣሽ
ያመጣሁት ለእሱ ነው። ትንሽ ውሃ
ምን ታርገው ሽሮ?
አንቺ እንዲህ ነው የሚባለው እናንተ። አሁን ግን ሊሆን አምጪ ሽሮ።
እንዴት ነው ዶሮ ወጥ የምትሰሪ?
አንቺ ግን ያደጋ ጊዜ አታውቂም እንዴ ውበት?
ቀድሞ ነበረ ያንን ማሰብ የነበረብሽ።
አደጋ ጊዜ አለ አንቺ
ትዳር ሲያዝ እኮ እንደዚህ አይደለም፣ መቻል አለብሽ።
ድሮ መቻልሽኝ እንደዚህ
አለፈለፍንም
የተመነቀርሽ አይደል ተወጨ ነበር ዶሮ ሲሰራ
አሁን እየተይው እሱን
ቆይ አንተ ዛሬ ብቻ ነው እንዴ በቆሎ የበላህ?
በቅቅል በልተህ በቅቅል በልተህ የአንተ ቋሚ መንቋቋት ነው የሚሆነው።
እና አንተ አልበላ ብለህ ነው እንዴ?
እንግዲህ አላውቅም። የኔ ችግር የለውም አለችኝ።
ከዛ ዶሮውን ተው።
ዶሮውን ተውኩት። ሽንኩርትም ስንት ያስፈልጋል? ሽንኩርት አያስፈልገውም ምንም ሽንኩርት አያስፈልገውም ማለት እንግዲህ ለአንድ ዶሮ አለች 4-5 ኪሎ አለች። ይሄን እኮ 3 ወር ምናምን ልንበላው እንችላለን አለች። እንግዲህ ምን ያክል እንትኗ ርቀቷ እንዴት እንደነጠቀ እንዴት እንደሄደች የኔ ሚስት አየት።
የእኔ አበባ እኮ እንደው ጎበዝ ናት። ጎበዝ ናት።
እቺ ደግሞ እንዴት ረድስ የምትለው ዶሮ አይጠቅምም፣ ከዶሮ ይልቅስ በቆሎ ነው የሚጠቅም የምትሊት ናት ጎበዝ የምትይ አንቺ ደግሞ
አይደለም ይኸውልህ፣ አንተ ገረመው ደግሞ አልገባህም።
ስታዩ
ግን ገሬ ገዝተሃል ዶሮ?
ዶሮ አዎ ገዝቼ ሰጥቻት ነው የመጣው። አሁን
እና እየሰራች ነው እናያለን።
እየሰራች ነውና
እስኪ አንተም ያን ዶሮ ብላ እኔም ያን በቆሎ አንድ ብረት ድስት በቆሎ አንድ ዱባ እንብላ።
እኔ ያለን ይዤው ነው የምመጣ።
እሱ ቤት ይዤው ነው የምመጣ ነው ያልኳት። እሱ ቤት ይዤው ነው የምመጣ ነው ያልኳት።
አንተ ላይ ነው።
አዎ።
እሱ አታብዛው ግን ለሆድ ጤና አይደለም። ያ በቆሎ ለሆድ ጤና አይደለም። አታብዛ።
አረቄ ካለ እኮ ችግር የለውም። በአናቱ ላይ ዝም ብለህ አንድ በቆሎ ትበላለህ።
ቢሆንም እንደው
በአናቱ ላይ ዝም ብለህ ይቺ ሁለት መለኪያ ስትጠጣበት የሚንጫጨው ሁሉ ሲጥ ይኸውልህ።
ደግሞ በቆሎም እንዲህ ያለ
ከስንት ቀን አንድ ቀን እንኳን እስኪ እንደው ዶሮ ቅመስ፣ ችግር የለውም። በቆሎማ ኖርንበት እኮ።
አልኳት። ምን ላድርግ ዶሮ ጥቅም የለውም አለችኝ። ምን ላድርግ?
በእንጀራው እሱንም ይገባ፣ በጠላው እሱንም ይገባ፣ አብስሎ እሱ ነው፣ ደረቆት እሱ ነው። እስቲ የማይገባበትን በቆሎ የማናገኝበትን ነገር እስኪ ንገረኝ።
ወይ ደግሞ ብሎ ብሎ ምን ይተካል ያልከው?
አልኳት እኮ አንቺ። ይኸውልሽ ይሄ ቫይታሚን ነው ምናምን በቃ የሆነ ጥቅም አለው አለችኝ።
ጥቅምም አለው።
እኔም እየቀቀልኩ ልብላ እንግዲያ።
ምን ልትሆኝ ከዚህ በላይ ምን ልትሆኝ ከሰሽ
አይደል የጤናዬ ነው እንጂ።
ልትፈርጭ እኮ ነው አንቺ። አንቺ እኮ ዝም ብለሽ እንደ ቄብ ዶሮ ተንበከበክሽ እኮ። አንቺ እኮ ብቻውን እንደሚኖር አለ አይደል? እዚህ እንደ ዝም ብለሽ ቅመም እንደበዛበት ሽሮ እኮ ድልቅ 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 እኮ ነው።
ቢሆንስ ለጤናዬ ደግሞ።
ከዚህ በላይ ጤና ምን ትሆኝ አንቺ አተማሪ።
እሺ ባለው።
እና ይኸውልሽ በቃ አንቺ በቃሽ ገሪ ስለ በቆሎ ምናምን ነገርኳት። አናቴ ላይ ሁሉ አስንዳቦ ሊያበቅልብኝ ነው ተበቆሎ ብዛት አልኳት። ግን ጥሩ ነው አለች። እስቲ ልስማ ካልሆነ
በል ስማት ሲያመጭም እንዲያው አንዳንድ ጊዜ እንደ እንትን ያደርግሃል። በል ስማት።
እንዴት ያደርገኛል?
እሱ ባለው እንዲያው እኮ አይ።
ይኸውልህ 11 ሰዓት እመጣለሁ። መጥቼ አብረን እንሄዳለን። ዶሮውን እንቀምሳለን። አሁን ብር ረስቼ መጥቼ ነው አይደለም።
ተው ቆይ እኔ እከፍላለሁ። ጨምር ይልቅ ዝም ብለህ አንተ ጨምር።
ኧረ የምከፍለው ብር አለ፣ የሌላ ክፍያ አለብኝ ያን ልክፈል።
ነው።
ጠጣ ጠጣ አንተ።
ተው እኔ ተው አብረን እንውጣ እንጂ አብረን እንውጣ ነው እኮ እንቆይ።
ያን ረስቼ መጥቼ አንተ ዋ አንድ ጊዜ እንደጠጣን እኮ።
ከዚያ ደግሞ ይሄ ይቆረጣል።
አሁን ክንፉን ቀላል
ኋላ ደግሞ ይች መጀመሪያ ይች ስለምትል ይች ትከላለች ወደ ላይ።
ይሄ መወገድ አለበት። አዎ።
መክላት ነው ቆዳውን መገሽለጥ የእጅ ስራ ነው። ከዚህ በኋላ እንዲህ ነበረ።
ቸኮለች እንጂ እኮ እሷ ነበረች ይሄን አድርጊ ይሄን አድርጊ እየተባለች
እስቲ በይ በይ
እንዳትወጡ በይ።
አታውጡ አታውጡ። እሰይ አዎ እሰይ ልጄ እኔ ፈጣን።
ዋናው ፍጥነቱ። ገረመው ደግሞ ይመጣል። አሁን ይሄን ቆዳውን እኔ እንደዚህ ይኸውልሽ፣ እንዲህ ፈጣን እኮ ነኝ ስመጣ ድሮ እኮ ብታስተምሪኝ ኖሮ ማለት ነው።
አየሻት አንቺ በአንድ ጊዜ እንዴት እንደከቸለበችው።
ይኸውልሽ እኔ እንድማ ወደዚያ ቅልል እንዲለን ስንጫወት ቆይተን እንምጣ። እዚያች ድንቄ ላይ።
ኧረ እኔ አልሄድም የትም። እንደው መንገድ ላይ ቢያገኘኝስ?
አያገኝሽም። መንገድ ላይ አያገኝሽም። ነይ እንድማሽን ይቀለናል። እዚህ
ዘውድዬ፣ ዘውድነት፣ ዘውድዋ ደህና ነህ?
ደህና ነህ?
የምን ሆነሽ?
ቁጭ በል እስኪ ቁጭ በል ቁጭ በል።
ልጠይቃት ስመጣ አሟት እንትን ስታጫውሽኝ ደሪ ከሲሳይ ጋር ተጣልተናል ብላኝ።
ቁጭ በል።
እና ቢሆንስ አይነገረኝም? አንቺ ስለምንድን ነው ትዳራችን መሀል ጣልቃ እየገባሽ ትዳሬን የምታፈርሰው?
ኧረ አላፈረስኩም።
ልነግርህ ነበር
እኔ እኮ ልነግርህ ነበር።
ምኑን ነው የምትነግሪኝ?
ቁጭ በል ቁጭ በል እስኪ።
እ?
እንዲሁ ናፍቀሽ ነው ብላ ስትመጣ እኔማ ዝም አልኩ።
ከሲሳይ ጋር ተጣልተው አስታርቂን ብላኝ።
ይሄ ግን ትክክል ነው ግን?
ፍጥነቷን የኔ ልጅ አትያትም በአንድ ጊዜ እንዴ?
ያለየን ጭቅልኛ
ገረመው ነው እንዬ።
እና ቢሆን
እና እንንገለች ነው ቀላመጥ።
ገረመው መጣህ ነው? እና ይኸውልህ እንትን አንሶኝ ነው ዘግቼው ነው የመጣሁት። ሽንኩርት አንሶኝ እንዬ ጋር መጥቼ ነው። ኧረ ችግር የለውም፣ 11 ሰዓት ላይ ይደርሳል። እና ችግር የለውም፣ ችግር የለውም። በቃ ለ11 ሰዓት ችግር የለውም። ሂድ፣ የምትሄድበት ታለ ግድ የለም። አሁን አልደርስም። አሁን የወጣሁ ገና ሽንኩርት ላመጣ። ሂድ ዝም ብለህ በል። እሰይ በል ሂድ ሂድ ሂድ፣ ግድ የለም ሂድ በል።
ወይ ትዳር።
ወይ
እቤት መጥቶ ነበር።
እንዴት ቤቱን ተከለኪው?
እና ተርቶልን በሉ። አሁንም እኮ ተመልሶ መምጣቱ አይቀርም።
ማወቅ የለብኝም።
እሱስ ነበረብህ እንዲያው
የምትገቢ በመሀል
እና እኔ እኮ
ነይ ቀጥይ አሁን።
እሺ ልቅደም ትቀድመኝ?
ሂጂ።
ልቅደም ቅደመኝ።
ሂጂ። አንቺ ግን ብትጠነቀቂ ይሻልሻል።
እሺ እሺ፣ አልደግምም።
ሁለት ናቸው እዚህ ላይ።
አዎ እሷን እንድች አድርገሽ ትገቢያታለሽ።
በእነሱ መሀል መሸንሸን።
አዎ ታረጊና ይችን እንድች አድርገሽ ይዘሽ በእጅ
ከዛ
ኧረ እንዬ ግን ጉልበትሽ
ይላል።
መላላጫ ይባላል።
መላላጫ ይባላል።
መላላጫው ይሄ ነው።
አንቺ ይሄን ጥሬ ቤቱን በጠዋት ጥሬ የሰጣችሁት ነው።
ጭኑ፣ እግሩ፣ ይሄ ክንፉ በይው ቶሎ ቶሎ ዝም ብለሽ እኔ ይዘዋለሁ አንድ ጊዜ።
አየሽው?
ይሄም መላላጫ።
አዎ፣ አሁን ይሄ ፈረሰኞች ላባዋራሽ የምትሰጪው ፈረሰኛ ነው ይሄ።
ይሄ ገሬ ነው።
ከዛ እዚች ላይ
ዋናው ነገር ያለ እዚህ የገሬ የሚበላው
እች ጀርባዋ ላይ ትገቢና ያቸው እነዚህ ሁለት እንትኖች አሉት እንደዚህ ስትያት ያለ
አሃ አጥንት አጥንት አለች እንደዚህ።
እኔም አላውቅም በቢላዋ ነው የሚለቁ ዝም ብሎ አይደለም።
ከዛ ይሄ እንዲህ ሆና
እዚች እዚች ትገቢያለሽ እዚች እዚች አድርገሽ
እሺ ምን ላደርግ?
ልዚህ ይሄ ግንጥል ለማድረግ ለሁለት።
አሃ በይሁን።
አየሽው? ይሄ ፈረሰኛ ይሄ ይቆረጣል።
ይሄ ገሬ ነው። እቺ ብቻ ሰርቼ ወስድለት ቶሎ።
ወይ ሲሳይ አለማየቱ ወይ ሲሳይ።
ብቻሽን ደግሞ የሚያስወራሽ ምንድን ነው? ብቻሽን ታወሪ እነማንን?
እንዴት አላገኛችሁም? እስቲ ቁጭ በል፣ መንገድ ተለዋውጣችሁ ነው።
ማን መጥቶ ነው?
ዋ እንዴት ውዴን ባሏ ዘውዱ መጥቶ እንዴት ሊገልን
እና ጥሩ እንኳን
በጥፊ አውልቆ ይዟት ሄደ።
እንኳን አወለቃት። ዋ እንዴት ባዶ ቤት ወንድ ልጅ ትታመጣ እንዴት አይመታት? እኔ አንድ ቀን ቆልፈሽብኝ ወይ ዘግተሽው ትሄጂ እኔ ስለቅሻለሁ።
ወይ ሲሳይ እስከ ዛሬ እኮ መተኛ አታውቅም ሲሳይ።
አሃ እኔ እና አንቺማ ስለተስማማን ነው።
እንዲሁ ግን እንዴት ነው ይሄ መደባደባቸው? እንዲሁ ፍቅር ያጠነክራል። እንዴት ነው?
እንጂ ኧረ ምርቅ ግን ትዳር ነው አይደል? ቤቱን ዘግታበት የሚበላ ነገር ሳታበስል ሹልክ ብላ መጣ እዚህ ስትቀመጥ እንዴት አያፍር?
እሱስ ዕቃ ሰው አቀበለሽ ብሎ መደባደቡ አግባብ ነው?
እንኳን ምን ያልነበር።
አንተም ትማታ ነበር።
ኧረ እኔ እሷን እንኳን አቀመሳት፣ ግን ብኖር ደግሞ ሲያነዝሬውን መናገሬን አልተውም ነበር።
አሁን ቶሎ ይግባ ስጋው ቶሎ ቶሎ አሁን ደግሞ ይኸውልሽ እንዬ እነ ትበይን ሁልጊዜ ሲያወሩ የምሰማቸው 12 ነው።
እንዲደርስልሽ ማለት ነው። 12። አዎ አሁን እንግዲህ ቋጥሪ ልትቋጥሪ ነው። አሁን እንግዲህ ይሄ ምንድን ነው? እግር ሁለት እግር
ሁለት እግር። እሺ።
ይሄ ደግሞ ሁለት ጭን።
ሁለት ጭን።
ስንት ሆነ?
አራት።
አዎ ይሄ ፈረሰኛ።
ፈረሰኛ አንድ አንድ ነው ያለው።
አንድ
አንድ ፈረሰኛ።
አምስት ላይ ይሄ መላላጫው ደግሞ ሁለት።
መላላጫ ሁለት።
ስንት ሆነ?
አምስት ስድስት ሰባት።
አዎ ሰባት። ክንፍ ነው
ይሄ ክንፉ። እሺ አጋጣሚ ያለው።
ስምንት።
አዎ ዘጠኝ።
ዘጠኝ። አዎ ይሄ ምን ነው መሰለሽ? ጀርባው ነው።
ጀርባው።
ጀርባው ነው ይሄ ቢሆንና ዘጠኝ ስንት 10።
10 ጀርባው ብዙ ነው።
10። እቺ ደግሞ ጉሮሯን ከትክተናት ነው።
ቅድም እንደቀረጸናት።
10 11 ሆነ።
11 ጉሮሮ።
አዎ ይቺ ደግሞ መቋደሻ የት ናት? 12 በይ።
12።
አዎ ይሄ ቆዳው ዝም ብሎ አይቆጠርም።
12 ብልት ይሄ እና ሰው ሁሉ የሚጎርርብኝ በዚህ ነው።
አዎ በሱ በቃ።
አንቺ እስከ ዛሬ 12 12 ብቻ ነው የምታውቂ። ይኸው
12 ሌላ ምን አለ?
አርጊ ብትባይ እኮ አታረጊው።
አንተማ አለም ነህ፣ አለም እኮ ነህ። ወይ ሲሳይ ይህን ያህል ዓመት ስንኖር እንዲሁ አንድ ቀን እንኳ የታባሽ ብለኝ ታውቃለህ?
ያማ ነገርኩሽ ተስማምተን ስለምንኖር ነው አልኩሽ እኮ።
እንደው ምን ሰው ተኛ ቢማር።
እኔም ቆጫ ስላንቺ ስሸሽ፣ እኔ ደግሞ ስቆጣ አንቺ፣ እኔ ስሸሽ አንቺ ስትናደጅ፣ እኔ ስሸሽ ነው እኮ ተቸችሎ ነው ትዳር።
አሁን እነሱ ሁለቱም እሳት ሆነው ነው።
ዋ እንግዲህ ጥፋታቸውንማ እሷ ቅናት ነው የምትል፣ ዕቃ አንስታ ስትሰጥም ሲሰጠኝ ሰው ይቀናል፣ ሰውን ቀና ብዬ ካየው ይናገረኛል ነው። ያንን ደግሞ እንግዲህ ቅናት ደግሞ እኔ እንጃ ማጥፊያውን መድኃኒትም አላውቀውም።
እንደው መድኃኒት ቢገኝለት።
አንቺ አሁን ትቀኛለሽ? እኔ ባወራ
ዋ ቀላል እቀናለሁ ሲሳይ፣ አንተ ሆነህ ነው እንጂ።
ነገሩ በዘሩ መሰለኝ። እሷ እየቀናች ነው ማለት ነው እንግዲህ ዘውዱ አላጠፋም ማለት ነው።
አንተ ጠበይ አንተ እንዲሁ ብቀና ብቀናም አንተ ሸጋ ነህ፣ ትመቻለህ። ጠበይ
እኔ እንግዲህ እኔ ተስማምተን ስንኖር ነው የማውቀው። እኔ ቅናት የሚባል ነገር አንድም ነገር የለብኝም።
አንተንማ እግዚአብሔር ነው የሰጠኝ።
አምነሽኝ አምኜሽ መሰለኝ።
እንዲሁ ታጠፋው እንዲሁ ማረኝ፣ እንዲሁ አጥፍቼ እንዲሁ ማረኝ እንዲሁ
ኧረ እንደው
አሁን እንግዲህ በኋላ ታደርገዋለች። አንቺ ደግሞ አሁን እንግዲህ ወደ ሁሉ አለ። አሁን ይችን እንግዲህ እንዲች እያደረግሽ ይችን እንዲች እንዲገባው እንትን ማለት ነው።
ለምንድን ነው እንደሱ ምን እንዲገባው?
እንትኑ እሳት እንዲገባው ቶሎ እንዲበስል መረቅም እንዲገባው እንዲች እያደረግሽ ይችን እያደረግሽ አድርጊ።
መረቅ እንዲገባው
አሁን ተነሽና
ሸረቆች ምን ነው ደግሞ ይሄ እዚህ ያበጠውን እያፈነዳሁ ውበት እስኪ ተኝ፣ እህትሽ እኮ ነኝ እኔ ጠላትሽ አይደለሁም።
ማሳጅ
እንዲደረግና ተመልከች አንቺ ተማሪ፣ ዝም ብሎ እኔን መለብለብ አይደለም መማር።
አንቺ እኔን ልታስተምሪኝ
እናቷ አስተማረች ማለት እንዲህ አይደል? ጎበዝ የኔ ልጅ።
እኔ አንድ ጊዜ ታየሁ እኮ አይጠፋኝም። ልብ ብዬ ስላል አየሽው ስዘለዝለው አሁን ይሄ ይመስላል።
የገሬ ይሄ ግን አንድ ቢኖረው ኖሮ ሌላ ቀን እንድደግመው
እሱ ፈረስና አንድ ነው።
እችንም እንዲህ እንዲህ ልበላ ይኸውልሽ እኔ እኮ ይገባኛል አይደል የተነገሩኝ
ያት እና ጎበዝ አይደለሽ
ሁሉ በ12 ብልት መከራዬን ሲያበላኝ እንዲህ
አንቺ ዝም ብሎ ጎመን መክተፍ ሳይሆን ምን ሳይሆን ሁሉንም መማር አይጎዳሽም። ለራስሽ ነው የሚያሽ። ጎመንም እኮ ሙያ ይጠይቃል።
ውበት ግን
ሁሉም ሙያ ይጠይቃል። እንዴት ናት?
አንቺ እኮ እንዬን ብትሆኝ ሰው አታረጊኝም ነበር። እንደውም ዛሬም አታሰሪኝም ነበር።
ሰው አሰደብሽ በዚህ እድሜሽ ብዬ ነው።
ምን አሰደብኩ? ተደብቄ የመጣው ለዛ ብዬ
ሁልጊዜ አሁን እንዬ ባትኖርስ እኔ ግን አልነካልሽም ነበር እንዬን ብዬ እንጂ።
እና እኔም እኮ
እንግዲህ እኮ ትማራለች።
እንደው የኔ ባትሆኚ ኖሮ ገረመውን እኮ አገኘሁት።
ምን አልከው?
ዝም ብሎ ዶሮ ምናምን አለ የኔ ታለች ባይታናቲው ምኒት ያልሽውን ጥቅሙን ምኑ እያንዳንዱ እያንዳንዱ አፈትፍቼ አስረዳው።
አስረዳው።
ምራቁን ውጦ ላጥ።
ዛሬ ምን የመሰለ ክሽን ያለ ምን የመሰለ የተለየ ምሳን ያቀረብኩልህ።
እጅሽ ይባረክ።
ምን የመሰለ ቆይ ላምጣው።
ዝቅ በይ ጉንጭ ጉንጭ አንዴ
እንደው እርዳ እንደው ዛሬ በልተኸው የማታውቀው ምሳ እሙት የሰራው መንቋቋት የለ መንቆሻቆሽ የለ ቋ ማለት የለ ምን የለ።
ግራ ጉንጭ መንቋቋት ይቀራል። የኔ መንቋቋት እኮ ቢቆም ማለት ነው ያንቺም እኮ ጥሩ ነው። ይኸውልሽ ለእኔም ላልገውም ጥሩ ይሄ እንቅልፍ መተኛት የለም።
ቆይማ አሁን ምሳውን ላቅርብልህ።
አምጪው እስኪ።
እንደዚህ እስከ ዛሬ በልተህ የማታውቅ አንተ ቆይማ
አንተ አልጋ በላ ነው ረጋ አንቺ ነገር የኔ አባ
የተለየ ምሳ ይኸው
የኔ አባ የተለየ ምሳ የምትይው ይሄንን ነው። ይሄን እስከ ልብሱ ስለመጣ ነው። ይሄ እስከ ጃኬቱ እኮ ነው ያመጣሽ።
እና እንዴት
ሸሚዝ ተነከራባቱ የኔ አባ ፀጉሩንም ሳይላጭ እኮ ነው ያመጣሽ።
እሱ እኔ ላንተ አላስብም። አሁን እሱን እኛ እዚህ እንከላለታለን። ምን ችግር አለው? አሁን ያዝማ። ቆይማ
እንደው ባይሆን ምን እንደው ጨው ነገር ብታረጊበት
ተጎን ድቁስ ላድርግልህ።
ኧረ ዲያ ኧረ እኔ ቢጨንቀኝ ነው አድርጊበት ያልኩሽ።
እንደ ታሰኘህ ብዬ እኮ ነው። አይታወቅም።
ደግሞ ያን ያህል ምራቄን ስታስወጪኝ እንደው በሌለ ምራቅ አጉል ያን ያህል ምራቄን ስወስድ ስመልስ
እና እንዴት ይሄን የመሰለ እስቲ እንካ እስቲ ያዝ ያዝ ማምሳ።
አይ በቆሎ ምን አድርጌ ነው ግን በቆሎ ምን አድርጌ ነው በቆሎ?
እንዴት
ተው እንጂ አንዳንድ ጊዜማ ተው።
በል ብላማ ያዝ በል። እንዴት ለአንተ ብዬ እንዲህ ስጨነቅ እንትን ስል ውዬ ደግሞ እንዴት ነው አንተ በቆሎ የምትል? በል
ምን ብይ አንቺ።
እሺ እበላለሁ።
ስቢው
አረቂንማ እኮ ታመጫታለሽ።
ምርጥ ምርጧና ታውቀኛል።
እንደው ይኸውልሽ አንቺን ለማግኘት ብዬ አረቄ ጠጥቼ የማላውቀውን ዝም ብዬ ይሄን አረቄ ጎትተዋለሁ። እኔም
ስማቸው አሁን እንደው አሳበብክ በእኔ።
እንዴት
አረቄውን እንደው ባትወድ መጠህ ትጠጣለህ? እንዴት ባትወድ መጠህ ትጠጣለህ?
ይኸውልሽ እንዲሁ አረቄው ቢሰነፍጠኝም እንዲሁ ቢተረትረኝም ቢያቃጥለኝም ግን ማለት ነው አንቺን እስከማገኝ ድረስ እንዲሁ በቃ
በእኔማ አታማኸኝም፣ በእኔ አታማኸኝም። ሰነፈጠኝ ምናምን እያልክ በእኔ አታማኸኝም።
እንዴት ድሮ አልጠጣም ነበር እኮ ብዬ
እንግዲህ ምን አደርጋለሁ ብለህ ነው ግን ደህና ነህ አንተ?
እንዲሁ እስኪ ተይው፣ ኧረ አረቄውስ እንዲሁ ይቅርና እንዲሁ ትንቧለ ያንን በባለፈው ያወራንበትን ነገር እንዲሁ እንዴት አደረግሽ?
ምኑን ነው ስማቸው?
ምኑን በባለፈው ያወራነው ነው እንጂ አላወራንም እንዴ? ቁጭ ብለን
እሱን ነው። አይ አይሆንም። ባል ብልል ያርገው። ኧረ ኧረ
ይባላል። ይኸውልሽ ባል ያሉሽ እኮ ባል አይደል።
አይ አንተ
ይኸውልሽ አንዳንዱ ዝም ብሎ ሲጠጣ አምሽቶ መጥቶ በኬንተሮ የሚማታ አለ። አንዳንዱ ደግሞ በገዛ ሽመሉ እንዲያርጎ የሚደቃ አለ። አንዳንዱ ደግሞ የመውገጫውን እንትን ልጁን እንትን ያነሳል እዚህ ላይ የሚላል እና እኔ ደግሞ እኮ እኔ ደግሞ ማለት ነው የዚህ አይነት ነገር የለኝም።
የሚያወልቅላት ቆይ ገብቼ ነበር አንተ
ይኸውልሽ ይኸውልሽ ይኸውልሽ
አጋጋጥሽ ራሱ ያስቀናል። ለምደሽ እኮ ላንቺ አክልሽ
ብላ
የታደለው እንግዲህ ገረመው ጭን እንዲህ አድርጎ ይገምጣል።
እንደው መጣች እንደው ሸጋ ሰዓት።
እንደምን አሉ እናቴ? ሰላም አሉ።
እግዚአብሔር ይመስገን። አሁን ትንሽ ወጣ ብዬ ልጄ ላይ ደውላልኝ ሄጄ ነበር።
ይቀመጡ እናቴ።
መጣህ ነው ጥሌ?
ቁጭ በይ እንጂ
እናቴ ይቀመጡ።
እና ልምጣ እንዴት ነው አሁን? ቆይ እሺ እሺ።
እናቴ ተቀምጠው።
እንግዲህ አማይልህ ሲመች ደውልልኝማ። ልጄ ላይ ሄጄ ነው። ይኸውልህ ስልክህን ስሞክረው እኮ እየገለበጠ እምቢ ብሎኝ እኮ ነው። አሁን ጊዜ ወጣ ሲል የመጣ ሲመች ደውልልኝ፣ ግድ የለም። እሺ
ብላ እንጂ ተው ብላ ብላ ያዝ።
እሺ እኔም እንዳንተው።
ማች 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 እኔም እንዳንተ አንተ ነገር
ያዙ እናቴ።
ቆይ እጇን
ደህና ናችሁ እናንተ?
እንዴት ነው እናቴ?
እንደምን ነህ?
እንደምን አለ? ሰላም ነው?
ሰነበት?
እንዴት ነው?
ተቀመጡ።
ነይ ቁጭ በይ። እጅሽን ታጠቢ። እንደው ሸጋ ሰዓት ምሳ ስንበላ ደረሽ። ምሳ ልንበላ አቅርበን ደረሽ።
ምሳዬ
ነይ
የሚወዱት ሰው እንደው በሞሰብ ይደርሳል አይደል የሚባል?
ሸጋ ሰዓት ደረሽ።
እንደው ሳንቀምሰው ትንሽ የገመጥኩለት።
ኧረ ችግር የለውም ብትበላም ችግር የለም። አግኔስ
ልገልፍጠው ልብሱን ላውልቀው።
አውልቂ አውልቅላት።
ይሄ ላይ ሊወለቀው እዚህ ላይ አለ፣ እዚህ ላይ አለ።
አዲሱ ይሻሎታል እናቴ። እስቲ
እውነትህን ነው።
እውነቴን ነው። እና ይኸውልሽ እንደው ይህች ልጅ እንደው ከዛ እንደው ከእሳት ጋር እዛ ሻይ ስታፈላ ምን ስትል እንደው ጣዩ እየመታት እያልኩኝ እንዲሁም ስለ አንቺ ነው የማስብ እኔ።
ስማቸው እናቴ ኧረ ፈር ልብላልህ እንደው እንዲህ ደግሞ ስትጨነቅ ለእኔ
እንዴት ነው እውነቴን ነው። እና እንደዚህ ብለን እንትን ከምንለው አንድ ላይ ለምን አንሆንም? ለምን ተጋብተን ለምን አንኖርም? ለምን ተጋብተን ልጆች ለምን አንወልድም?
እንውለድ ብለህ ነው?
አዎ አዎ
ይሻላል። ግን ተወው።
ይኸውልሽ የሰው ልጅ እድሜው ሳይሄድ ዘርን መተካት አንድ እሱ ነው። መልክን በመልክ ወልዶ ደግሞ ማየት።
የኔና ያንተ መልክ አሁን ሊደገም
አሁን ምሳሌ እኔ ጸይም ነኝ፣ አንቺ ደግሞ ቀይ ነሽ። ይኸውልሽ አንቺ ቀይ ነሽ፣ የሚወለደው ልጅ እናት አለ ዳማ ዳማ።
ቁመቱ ግን ቁመቱም አይ ስማቸው እንደው እኮ እንደው እኔ ይቅርብኝ ብዬ ነው እንጂ ባሉ እኮ ከዚህ በፊት አግብቼ ነበር።
ምንም አይልም። ተይው።
እንደው ከዚያ በኋላም ስንት ሰው መሰለህ እየመጣ የሚጠይቀኝ።
እኔ እንደሱ ይኸውልሽ እኔ እንደሱ አይደለሁም።
አይሆንልኝም ብዬ ነው። እኔ
እንዲሁ እኔን ብታይኝ ማለት ነው በቃ ከእሱ ልይት ያልኩ ነኝ። እንዲሁ ይኸው ትንባለ
እንዲያ ታልክስ እንደው ደግሞ አሁን ደግሞ እንትን አልከኝ፣ እንደው ልቤ እንትን አለብኝ።
በስመ አብ እንዴት እንደሚይዝሽ እኔ ነኝ የማውቀው። ዝም ብለሽ ትንባለ
በል እሺ፣ በቃ እሺ። ኧረ
በቃ እንግዲህ እመጣለሁ ነገ።
ስማቸው ቶ ይቅርብኝ፣ እኔ አላገባም። ኧረ እኔ ቶ እንደው ሙት እኔ ሁለተኛ እንደውም ስለ እዚህ መጠህ ስለ በል ካወራብኝ እቤት የደጅ አትድረስብኝ። እኔ ገበያው የፈለገ ነገር ጥንቅር ብሎ ይቀር።
እንደው እንደ አይን ያባ ነው ራሱ የተበለቀለቀ በቆሎ እሷን ሲያየው እንዴት እንደሆነ እንደሳቀ
እየሳቀ እኔም ሳቂታ ነኝ፣ እንዲሁ ሰጥቄ የተበላይ ሳቂታ ነኝ። ሁለመናው ነው የሚስቅልኝ። እኔ ሞሳ ነው ሸርፈ የምትሰጠኝ። ቶ እኔስ ምሳዬን በልቼ ነው የመጣሁት።
ያዙት ሙሉ ያዙት።
እንደው ቅር እንዳይልህ እንጂ እሺ ተቀመጥማ።
ምሳ ብላ ብይም
እንጀራ የለም እንዴት ምሳ?
ኧረ እንጀራ ያስቡ እናቴ። ዋ እንዴት ይሄ በቆሎ ይሄን የመሰለ በቆሎ እያለ እንጀራ
እና እንዴት 4 ቀን ሙሉ በቆሎ ነው እንዴት ምሳ የሚሆን?
በልቷል። እንዴት 4 ቀን ሙሉ?
አዎ ስመጣ በቆሎ ነው የማገኝ፣ ስመጣ በቆሎ ነው የማገኝ።
እስከ ልብሱ
አይ የዛን ጊዜው እንኳን ልብሱን አውልቆ ነበረ። እንጂ እስከ ልብሱ አልነበረም።
አላልኩ የዛሬው ይለያል እኮ ያልኩት ይሄ እስከ ጃኬቱ እንደው እስከ ማረጉ እሷን እንግዲህ
ከነ ልብሱ መሆኑ ኧረ እንዴት ነው ነገራችሁ? እኔስ አልገባኝም እናንተ።
ዋ
ዋ ሌላ ሌላ ነገር እየሰራሽ ማቅረብ ነው ደግሞ አንደኛው ሲበዛም ግም ነው።
አቀርባለሁ እኮ እንደው ለእሱ የሚስማማው ይሄ ነው። ለዛ ነው
ይኸውልህ እናቴ ይሄ ቪታሚን አለው ቪታሚን አለው። እንደውም ዶሮ ልገዛ ብዬ አስቤ ከዛ እሷን ጠየኳት፣ ይቅርብህ ይሄ ነው ቪታሚን ያለው አለች። ገረመው ገዛ፣ እኔ አልገዛም ብዬ ተውኩት።
እና እንደው እኮ ለነገሩ ነው እንጂ እንደዛ ያልኩት እኮ።
ቆንጂ ምን ሆናችሁ ነው እህታ? ዋ ምን ጊዜው አድርሰሽ ነው ወጡን እንደዚህ አጥድፈሽ የጠራሽ ነው? ምንድን ነው ችግር አለ እንዴ?
አይ አንተ ስተወው
እህተ ደህና አይደለሽም እንዴ?
አንቺ አይዞሽ በቃና
አንቺ ደህና ሁኚ እንጂ ደግሞ ምንድን ነው
ውበት
ይኸውልህ ገሬዋ ያንን ዶሮ ሰርተሽ ቆይ ብልሃት የለ ያንን ዶሮውን ሰርተሽ ቆይ ስትላት መቼም ለነገሩስ ሁለመናውም ጥፋቱም የኔ ነው። አችልበትም ዶሮ መስራት ይኸውልህ እና ወይ ደህና ግልጡን ብትነግረን አንተም ደህና አልነገረችህ አልችልበትም አላለች። ያንን ዶሮ ታንገዛግዛ ይዛ መምጣት እኔ ላይ ይዘው መጣች። እኔ ላይ ምን ልመልስለት ነው? ገሬን እንዲህ ብሎ እንግዳ አመጣለሁ ብሎ ሊያፍርብኝ ነው ወይ ብለው ያንን ዶሮ እያንቀሳቀሰች ምንድን ነው ስላት እንዲህ እንዲህ ብሎኝ 11 ሰዓት እንግዳ አመጣለሁ ብሎኛል። ዛሬ ይህችን ዶሮ ታልሰራሽልኝ እሞታለሁ፣ ትዳሬ ሊፈታ ነው ወይ ተገሬ ጋር ልጣላ ነው ወይ ብላ እሪ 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 አባባውን አወረደችው።
ዶሮም እኮ ቪታሚን አላት እንግዲህ።
እና ያንን ዝም ብለሽ ሎሚሽን እያረግሽ አሻቦሽን እያረግሽ ውሃ እየለወጥሽ ድፍቅ አድርገሽ ማጠብ። ያን ጊዜ ውሃ ከክ ብሎ ይለቃል። እንዲለቅ
ዶሮ እንዲለቅ ቪታሚኑ
ቪታሚኗ
አይለቅም።
እንዲያው እየዘፈዘፉ እያቆዩ ዝም ብሎ ማጠብ ነው። ከዚያ በኋላ ያምሽልቅ ብሎ ይከለል። ያንን ሸጋ አድርጎ ሰርቶ መብላት።
እና ዶሮ ትሻላለች ነው የሚሉ እናቴ።
እንግዲህ ከሆነማ ዶሮ ነው ሸጋ። እንዲያውም ይሄም ይበላል፣ ግን ሲፈራረቅ ጥሩ ነው። ሲበዛ አይሆንም። አንደኛው ደግሞ
ብዬ ነበር እናቴ እንደው ላጫውትዎትማ እንደው ዶሮ አማርኛ አልኩማ እንደው እዛ ሻይ ስንጠጣ ተገረመው ጋር ጨዋታ ጀመር እና እዚህ ላይ እኔ ይቺ መቅኒ ምንም ስነሳ ስወድቅ ማለት ነው እንደው ምን ልንገሮት በቃ ቆርቆሮ በረዶ እንዴት ነው ሲመታው እንደዛ ነው የሚንቋቋ።
ወገብህ የኔ ልጅ ሆና እንደው
ወገቤ ወገቤ እንደው ተጥግ ሰው የለም እንጂ ማለት ነው ሰው ይጠራል። ቆቃቃ መጋፊያ ሰው ይንቋቋ መጋፊያ ይሄ ማላመጫ ይሄ ማላመጫ እና ወዜም እንደው ትንሽ ክርር ፍርቅርቅ አሉ።
እየተንቋቋ አፈር ልብላ አፈር ልብላ
ይሄ እንደ ቦንዳ መሬት የለም እንደ ቆረን የለም የተጨደ ቆረን ጤፍ እንደሱ ሆነ ፊት እንደው የምናገረው ራሱ ለዛ ምላሴ ሁሉ እንትን እና መረቁ ጥሩ ነው ሲባል ቪታሚን የለውም ቪታሚን ነው ምናምን ያለችው በቆሎ ነው እያለች አንዴ በቅቅሉ አንዴ በጥብሱ አንዴ በልብሱ አንዴ በጃኬቱ እያለች ታብለ ከረባት ነው የቀረው እንጂ ሌላውን ነገር ያለች
እንደው ቆመ መሄድህም እንደው አንተ መሆንህ ነው።
እንዴት እናቴ
እሞት እንደው ስሬትህ እንደው ደህነኛ ሆነህ ተቀደም ስትሰራ ነው እንጂ ቆመ መሄድህ የኔ ልጁ ና የኛ ቤት ሰው እንዲህ ነው። አንተ እንዲያውም አሁን ስትነሳ እዚያው ረግፋ ለመቅረት አንተ መሆንህ ወገቧ የእሷ እንዴት ነው እንዴት ነው እሷ?
ደህና ነው። ምን እንቅልፍ ምን እንቅልፍ አለ
ካንተ አይበልጥም እኮ ለዚያ ብዬ ነው አለመድቀቅህም ጥሩ ነው።
እናቴ
ብላማ ሰማ እሱ ባለው ብላ እመቤ
እኔስ እየበላሁ አቤት
እናቴ በቃ ዝም ብሎ ይሄ ጀልባ እንዲህ እንደ ስታዛክረኝ ስታዛክረኝ እሱ እሱ ሩዋ ዋ
እሷ የኔ ልጅ ሆና እኔም እንዲያ ነበርኩ እንዲያ ነበርኩ። ባሌ ደግሞ ደካማ ነበረ፣ ነፍሱን የማረው ደካማ ነው የነበረ። አች
ገለውታል እናቴ እንደው እንደዛ አይባልም እንጂ በእሷ ልክ እንደሷ ተሆኑ ተሷ ተበለጡ አባቴ ሞተዋል ማለት
ይኸውልህ ያንን ዶሮ ተንገዛ ጊዜ ይዛ መጣች። አሁን ያንን ስንሰራ እኔም እሷን ጥሪ ብዬ አስጠርቼ እሷንም ተቤቷ ነይ ብዬ ስራዋን አስፈትቼ ስንወጣ ስንወርድ ስንወጣ ስንወርድ እንደባከና ረፈር ሰዓቱ እንዳይደርስብኝ ብላ
እናንተ ግራ የሚገባ እኔ እኮ ዶሮ ልግዛ ስላት ሁልጊዜ ምን አለፋህ ምን ምን ስትለኝ ወጪውን ፈርታ መስሎኛል እኮ።
አይደለም እኔ ስለማልችል ነው ገሪ እንደው ከማሳፍር ብዬ ነው ጠዋት ዝም ያልኩህ እንጂ እኔ አልችልም።
አሁን እንዲያ ሆኖ እንግዲህ ሰራ ነው እኔም እሷም ብለን እያሳዩት እንግዲህ ገሬ ስህተቱ የኔ ነው። አላስተምራት አምቢ መቼም እንደምታያት እንደ ወንድ ዝም ብላ አዳሪ ነው የሴቱን ስራ ሰራ ከልጅነቷ ምሽ አትልም። መሮጥ ነው መሮጥ ነው። እች ናት ተኔ ጋር እየተልወሰወሰች ሁለመናውን የተማረች እንጂ እችን ዝም ብላ እንደ ወንድ በላት ዝም ብላ አሁን ይኸውልህ ዛሬ ስር ነገ ስር እኔም ጥፋተኛ እኔ ነኝ ሳላስተምራት ቀረው። መዳሩም ገባችበት። እንዴት ላድርግ? እንዲያውም ሁልጊዜ እንዲሁ ይህች ልጅ ዶሮ እንዲያው አልሰራ ብላ ነው እንዲያው እንዴት ነው እያልኩ ነበር። እንዲያው ጭንቅላቴ እንዲያው ሲበጠብጠኝ ነበር።
ሁልጊዜ አይደለ እኔ ደግሞ በቃ አንዱ እንጃለት ዶሮ እወዳለሁ እንደው ዶሮ በቃ ነፍሴ እና በቃ ገዝቼ እንረድ እንብላ ምናምን ስላት በቃ እምቢ ነው የምትለኝ፣ እምቢ ነው የምትለኝ። ዶሮ አትወድም ወይስ ምንድን ነው እያሉ ግራ እየገባኝ
እንደውም እወዳለሁ ግን
ዛሬ በቃ አቅጥጬ በቃ የዶሮ መሰራት አለበት መሰራት አለበት። እንደውም እሱ ቤት እኮ ይዤ ልመጣ አቋርጣችሁ ጠራችሁኝ እኮ ይዤው ልመጣ እኮ እያሰብኩ ነበር።
እንደው ኮስተር ብሏል ዛሬ አይቀርም የፈለገ ይሁን ብለን እኛንንም ሁሉ እንዲያ በዚያም በዚህም በዚያም በዚህም ብለን እሷም ተስሯን አስፈትቼ አምጥቼ እያሳየው እውነትም እንዲያው ጭንቅላቷ ለካ ክፍት ነው። እንዲያው ወዲያውኑ እንዲያው እሷም ኧረ እናቴ ወዲያውኑ ወዲያውኑ ተሰራ እናቴ ያን ወዲያውኑ የያዘች ያንን ሰራርተን ይኸውልህ እኔም አሸክሜ ለብረድሱ ተልተሎ ያን ትኩስ ተሸክማ
የለም እሱስ ወዶት ነበር። እንዲያው እንዲህ አሁን ሰው ዝም ብሎ ልፍስፍስ መስሎ ነው የቀደሙ ወንድስ
ኧረ ዶሮ ያበሉታል።
ኧረ እንግዲህ አሁን ዶሮን ተነሳህ ላይ ቀረ
አይ እናቴ እንግዲህ ምግቡን ከሶ ብትወስድ ምን ስራውን ወስዳ ኃይለ ወስዳ ምግቡን ትተዋለች።
ምግብም ቢሆን ይኸውልህ መቼም ጨዋታን ጨዋታ ያመጣዋል። አባቷ ነፍሱን ይማረውና እሺ ዳክም ይዘን ነው ተይው በቃ በቃ ያንቺ እማዬው ሳሰሽ አሁንም
መጀመሪያ
ስለ ዶሮ ትያት እናቴ
ዳክም ይዘን ነው ያኛባ
እኔን በባዶ ምትካ
እየበላች የደረሰችበትን ዋ መሳሳት አይደለም።
ባለው ከእኔ ጋር ነው ንግግር።
ዶሮ ላይ ነው አባቷ ላይ አልጋ ላይ
ስጋ ወደድ ነበረ፣ ስጋ ወደድ ነበር፣ ስጋ ይወድ ነበረ። አሁን ዶሮይትን ረድልኝ አቤት
ዶሮ ላይ ነው ባልበለው ቢያንስ ወሬ
አይ እንግዲህ እሱ ቤት ትብላበት እናቴ።
ተይው ቆይ ያንን ዶሮ ረድልኝ ልና ይባርከዋል።
እናቴ ዶሮ ላይ ነው።
አሁን ለካንስ ገብቶ እንትን አልጨርሶትም ኖሯል።
እና አልተደወለልሽም?
ያንን ደሙን እያንዘበዘበ እየበረረ ሲሄድ ይች ልጅ ማያት የዛን ጊዜ ደንግጣ ቀረች። ያ ዶሮ ተነስቶ ተባርኮ የለ ገና ተባርኮ ደሙ ዝም ብሎ ይንደለደሏል።
ሳይበላ
አሁን ተነሳና ሳይጨርሰው ቀርቶ ነው እንግዲህ ሲበር ስታየው ደንግጣ ቀረች። አሁን ተዚያ ወዲህ ሙያ ተማሪ ብላት ተወዴት
እና አቅርቡ ያን ብላ እኔ እርቦኛል።
ሸጡን ስትሻገር ይኸውልህ መንገዷን ዘላጧት እንዳለ ስተብረድስቶ ሞታ ነበር። እንደውም ተገሽ ራሷ
ሸጡ ውስጥ መደፋቱ ነው እንጂ እኮ እንደዚህ መሬት ቢሆን እኮ ይታይ የዶሮ መረቅ ፊቷ ላይ ይሆናል። ተለልጣ
ዛሬ ዋለልን እግዚአብሔር ደግሞ ውለ
ደግሞ
ልቅሶስ ብትያት
ብረት ድስቱን ይዛ እኔ ነኝ እኔስ እንደው ቢቀርብኝስ እንደው አንቺም ግልጽ ብትነግሪኝ እኔም ደግሞ ባልጫንሽ እንኳን አልፈጀሽ በቃ አላቃጠልሽም።
ወግ ነው እኮ ይሄ።
ደህና ነሽ?
ግን ዶሮ ተደፋ።
ይኸውልህ እንዲህ ሆኖ ባዶን ብረት ድስት ተሸጥ ኧረ አሁንማ አሁንማ ኧረ እናቴ
በቃ ዶሮ ብዬ ልጠይቃት ነው።
ቀደም እኮ ይኸውልህ እኔ ቁጭ ብዬ ሳይ እሷ ወደዚያ ወደ ኩሸቷ ነበር የምትሄደው። ቁጭ ብዬ እኔ ነይ ነይ ስላት ያ ደግሞ ምን የመስራት ያቅተኝ ነው እያለች ይኸው ዛሬ ዙሮ ዙሮ ለቅስ ለእሷ ተርፎ ነበር ጦሱ። ግን እንኳን ደህና ቀረች።
ደሬ ግን ከእንግዲህ እሰራለሁኝ። አሁን ነገ ብትገዛ እሰራለሁ።
ትሰራለች።
እንደው አልሰራም እንዳትለኝ እኔ እገዛለሁ።
አሁን እንዲሁ ነገ ግዛና ፈትናት ፈትናት።
ስትገዛ ግን ባለጆሮ ብረት ድስቱን ግዛ። ይሄ ነው እንዳልጦኝ ወደቀ።
ችግር የለውም።
መያዣው
ባለጆሮ ደግሞ መልሰሽ ይዘሽ ልትሄጂ ነው? እዚያ እዚህ ነው እዚያ የሚሰራው?
እዚህ ነው ባለጆሮ ብረት ድስት። ይሄ ባለጆሮ ቢሆን ኖሮ አያመልጠኝም ነበር። እንዲህ እኮ አምልጦኝ ነው የወደቀ።
ተይው እንኳን አንቺ ተረፍሽልኝ።
ባለጆሮ
ይኸው ብታረፊ ነገ እሰራለሁ አልሽኝ አይደል?
እሰራለሁ።
ነገ እንሰራለን።
እንግዲህ ዶሮ ነው እንደው የምንበላ እንጂ እሙች
እንኳን ዛሬ ነው እንደው እንኳን እግዚአብሔር እንደው ፈታልኝ እንጂ እንደው መድኃኒዓለም እንደው የለቅስ ተው ደግሞ እንትኑ ያስቀረኝ።
እንግዲህ ተነገረ
እና ቡና ነገር
በቃ ከነገሮችማ ቆዩ ነው ታዱ
ጨከንሽ
አካላታችን ያለቀ ተደፋብን።
እንደጓጓ አንተም ቀር
እና እንዬ ቆዩ ቡና ፈላለሁ
ቡና እንጠጣ
እንደው ደህና ነህ ደህና ሆነሽ ደግሞ በየተረፈስ ብዬ እኮ ነው።
እና ቡና እንጠጣ እስኪ እንደው የደስደሱ
በልማ ተወው፣ ነገ እንመጣለን ሲደርስ።
ነገ ዶሮ እሰራለሁ እንድትመጡ።
እሺ እሺ።
ገሪ
አንዳንድ የሚደናገርሽ ካለ ጥሪኝ፣ ያው በደንብ አንድ ቀን ላይ እንትን ላይ ስለሚችል አይ ካለ ነው።
ውበት አይደናገረኝም ከእንግዲህ ከእሳቱ ጋር ልብልብ
ደህና ቀረሽ?
እኔማ ደህና ነኝ። ዶሮ ተደፋ ግን እናቴ
ፊት በል ተቀመጭ።
እኔ ደግሞ በቃ ተናደህ ትሄዳለህ ብዬ
ምን ያናድደኛል? እንኳን አንቺ ተረፍሽ። ይኸው ነገ እሰራልሃለሁ አልሽኝ እኮ።
እሰራለሁ። ከእንግዲህ አንድ ባንድ ልቅም አድርጌ ነው ያየኋት።
ነይ ቅረቢ ዶሮ ሳርድ ስላት አልፈልግም እያለች መብረር መብረር እና አሁን ዶሮ መስራት አይሆንላትም ልጅ።
ወዴት ወዴት እናቴ?
አችልም እኮ ዶሮ መስራት አይሆንላትም።
ኧረ እየመጣሽ ተኝ፣ አልጋው ሰፊ ነው ያገሬ ሰው።
እንዴት
እናቴ ለካንስ ሙያ ስለማትችል ነው ዶሮ አለ ያለች።
ዶሮስ አይሆንላትም። ለምን ይጓሻል? አይደለም ይሄን አባ ዶሮ አይሆንላትም።
ምን አይነት ብትነግሪኝ ምን ችግር አለው? ግልጹን ብትነግሪኝ። እኔ እናቴ ከዶሮ ምን አለኝ? እኔ ምን ችግር ተፍል በጋር ዳር
እና ተፈለጋችሁ እኔስ ብሆን መጥቻ አንድ ሁለት ቀን አሳያት አይደለም ምን ችግር አለ?
ወይኔ አይኔ አባ እንደው ተጨናንቃብኛለች።
እንግዲህ እንጀራ ያየሃት እንደሆነ የማር ሰፈፍ ይመስላል የምትጋግረው እንጀራ። ጠላ አድርጊ በላ ዝም ብለህ ጤፍ ማበጠር እንዲያው ሙያዋ እንዳይቀራትም ዶሮ ግን ቀራት።
አይ
በዚያ ደንግጣብኝ ቀርታ ነው እና ቅር እንዳይልህ ቅር እንዳይልህ።
እኔ አይደለም እኔ ቅር አይለኝ። ቅር የሚለኝ እስካሁን ባለመንገርሽ እንጂ ማለት ችግር የለም። በግ እናቴ እንደው ሙች ብዬሽ
ችግር የለውም እሱ።
ሆነ በግ እየገዛህ ብላ።
ኧረ እገዛላታለሁ። ደስ የሚለኝ ችግር የለውም።
እየሰራሽ ያችን እየከታተች መስጠት ነው።
ኧረ ምን ችግር
ዛሬ ተጨንቃለች። እኔም በዛ ባዶ ሆነ እንግዲህ በቆሎ እንግዲህ በቆሎ ግን ይቅር።
ኧረ ምን ችግር አለው?
እናቴ በዛ ቦስ ስልክ ማን ነው?
አቤት ስልክ ቆይ ቆይ አታውቁትም።
ማን ነው እናቴ?
አታውቁትም። ሄሎ ዳምጤ
እናቴ ማን ነው? ዳምጤ ዳምጤ ማን ነው? ዳምጤ ማን ነው? አንቺ እናቴ ዳምጤ ማን ነው?
መጣህ ነው አታውቁትም። ኧረ ጉድነቴ መጣሁ መጣሁ።
እኛ የማናውቀው ዘመድ በቆሎ ይምጣ እዚህ ና በይው።
እሺ እቤት ጠብቀኝ። እሺ ኧረ ግናቴ አልቆይ መጣ እና ይሄ እመጣለሁ።
ና ይበሉት።
እሱ ባለ የሮጣለ የተሰራ ቆይ ተዚያ በልተህ እንድትሄድ ቆይማ እንዲያ ተዳደራ በሞት ያፈርሶን ዶሮ ለአንተ ብዬሽ ነው የሰርቸው ጠላም አለ።
እናቴ ልምጣ ልምጣ እናቴ አይ እናቴ አይ እናቴ ነገር አይ ምን አንቺ ይዘው ቢመጡ ዶሮ
እሱ ቤት ዝም ብለህ ዶሮ ግዛ አሁን።
ልግዛ
እናቴም ታለማምደኝ አንተም ትበላለህ።
እናትሽ በቃ አሁን የምገዛ ዶሮ እንዳትበይው፣ ይሄን ነገር ይቅርብሽ፣ በዚህ እንዳትሞይው።
እሙት እሺ በል
በይ እሺ። ይኸው ሀሳብሽ እንዳትለውጭ አደራሽ።
አልለውጥም።
እሺ